መርሐባ፣ እንግዲህ ተመልሰን መጥተናል። እንግዲህ ለይለተል ጁምዓችን እንደቀጠለ ነው። ከሸህ ነስረዲን ኢብራሂም ጋር እንግዲህ በተለይ አቡ ሐሰን ነደዊ ያዘጋጁት መጽሐፍ ላይ ውፉዱል ኡማ በይነ የደይ ነቢይሃ በጣም ደስ የሚል ቋንቋ ማጠቃቀሙም እንግዲህ የጠቀሷቸው ሰዎች የሚገርሙ ናቸው። እስቲ ድንገት አቡ ሐኒፋን አንስተን ነበር ባጭሩ፣ በተለይ ከጠቀሷቸውና በተለይ የዚህን ኡማ ዒልም መሰረት እንግዲህ إنما يخشى الله من عباده العلماء ነው። መቼም እስልምና በዋነኝነት እውቀት ነው። እውቀት ተላልፎ ነው እንግዲህ የሚደርሰው እና መመሪያውም እውቀት ነው፣ የሚለፋውም ለእውቀት ነው። የኢቅራ ኡማ ነን እኛ መቼም። ስለዚህ እንደ አቡ ሐኒፋን አንስተናል። ያው መቼም ትንሽ ያሉትን ያነሷቸው እንደ ለመነካካት ነው። እሳቸው ባነሱት እንሂድ ብለህ ነው። ማሊክ ኢብኑ አነስም ብለውናል መቼም።
ይሄ ሁሉ መጣብኝ ነው የሚሉት። አሁን ይሄ ለአንዳንድ ሰው ቢያወራ ተረት ይመስለዋል። መቼም ፕሮፌሰር አቡ ሐሰን ነደዊ አላሁ አክበር። ግን ከአቡ ሐኒፋ ደረሶች መካከል በጣም ጉደኛ
ሙሐመድ ብን ሐሰን
አዎ፣ እና አቡ ዩሱፍ።
አቡ ዩሱፍ ሁለቱ።
አልኡሙ ላይ ኢማሙ ሻፊ የእነሱን ቀውል በተደጋጋሚ ጠቅሶታል። በዚህ በዚህ እንግባባለን ላሉ ኢማሙ ሻፊ እዛ በታሰርኩበት ከነዛ ዒልም ወስደዋል ከደረሶቹ። አቡ ሐኒፋን አላገኟቸውም፣ አልደረሱባቸውም። የሚገርም ናቸው። የአቡ ሐኒፋን መዘብ በነገራችን ላይ በጣም ያበጁ ናቸው እነዚህ።
እንደውም እነሱ ምንድን ነው اجتهاد مطلق ነው አይደል? በዋነኝነት እዚህ ጋር አቡ ሐኒፋ ማሊክ ያው በቃ የእውቀታቸው ምጥቀት አለ። እነዚህ እና አቡ ማን ነው አቡ ዩሱፍ እና እነ መሐመድ እኮ ራሳቸውን የቻሉ መዝሀብ ማውጣት የሚችሉ ናቸው።
በጣም።
ግን ያው የሸኻቸው ነገር ሆኖባቸው
የዛሬ ሰው ቢሆን ሱብሃንአላህ
ሆኖ እንደው እዛ ሆኖ ነው እንጂ የሚገርም እኮ ስብስብ ነው የእነሱ።
አቡ ዩሱፍ መሰላቸው ላይ ከ7,000 ሰው በላይ የሚታደምበት ነበር። አንዴ ዙለይካ አው ሀሩን ረሺዲ ከኔ ክልል ወጥተሽ እስከላደርሽ ድረስ የተፈታሽ ነሽ ብሎ ይላል ሲላት የእሱ ክልል ሀሩን ረሺድ እንግዲህ يا سحاب أمطري حيث شئت فسيأتيني خراجك ነው።
ለተመልካ እንግዲህ ሀሩን ረሺድ
ሀሩን ረሺድ የአባሳውያን ጉደኛ መሪ ነው። በነገራችን ላይ ለዲን እስላምም ጀግና ነው የሰራ 80,000 ጦር እኮ ነው ያዘጋጀው ለሮም።
ስራዎች አሉት።
የኢራቅን ድንበር ገብቷል ሲባሉ ኩራሳን ድንበር يا ابن الكلب ነው አሉ። 80,000 ጦር ጅምሩ ካንተ መጨረሻው ከኔ የሆነ ብሎ ፈረሱን ነው ያዘጋጀው፣ ሰይፉን ነው ያዘጋጀው። በጣም እንግዲህ አባሳውያን ያው ከበኒ ኡመያውያን ተቀናቃዮች ናቸው። እነሱ ግን በጣም ነበር እንትን የሚሏቸው። ከዛ በኋላ ያው በየተራ ሆነ ጨዋታው። ከዛ ዳመና ይመጣል። የኢራቅ ቴምሮች ዳመና ይፈልጋሉ፣ ዝናብ ይፈልጋሉ። ይዘንባል ተብሎ ሲጠበቅ ወደ ሌላ ቦታ መሄድ ጀመረ።
ደመናው ሄደ
በንፋስ። ያው ደመናን የሚነዳው ንፋስ ነው። ከዛ ሀሩን ረሺድ ምን አሉ? يا سحاب أمطري حيث شئت فسيأتيني خراجك ያሉ። አንቺ ዳመና የትም ዝነቢ ታክሱ ግብሩ ወደ እኔ ነው የሚመጣው፣ ከኔ ክልል አያልፍም።
ሰፍቷል፣ እስልምናው በጣም ብዙ ሀገር ስለተዳረሰ እሱ ዋና ማዕከላዊ መንግስት ነው።
ሰፍቷል። በጣም።
የትም ብትዘንቢ የአንቺ ውጤት እኔ ጋ ይመጣል።
አላሁ አክበር። ألف ليلة وليلة በሱ ዘመን ነበር የሚገርሙ ናቸው እና ሀሩን ረሺድ።
ይላሉ መሰለኝ። ስለዚህ ሀሩን ረሺድ ሚስቱን ከኔ ክልል ካልወጣሽ
ካልወጣሽ የተፈታሽ ነሽ ብሎ ሲላት ግራ ገባት። እሱ ክልል በአንድ ቀን አይደለም በሳምንት በወር ምናልባት በአውሮፕላን ካልሆነ በስተቀር አልቃል እንዴ? ኢራቅን ብለው ኳታር አለ፣ ኢራን አለ፣ ስንቱ ትችለዋለህ። ሸርቀል አውሰጥ በሙሉ እስከ እንትን ድረስ እንደ ሮሞቹን ብላ ጠራርጎ አስወጥቶ ነበር እኮ። ለአቡ ዩሱፍ ተጠየቁ። መስጂድ ገብተሽ ደሪ፣ ከኔ ክልል ወጥተሽ ካላደርሽ ነው አሉ አይደል? መስጂድ ገብተሽ ደሪ፣ መስጂድ የአላህ ክልል ነው እንጂ እሱ ክልል አይደለም። ይሄ የዛን ዘመን ሰዎች ዑለማዎች ደግሞ አሁን የዛሬ ሰው እንደፋደፋል። ለዒልም እኮ ተቋም ጭምር ያስፈልገዋል። ባለፈው ካይ በነጃሺ ጉዳይ ላይ አንድ ጊዜ ኢማም ማሊክ ከሰጡት ምናልባት እናመጣው ይሆናል። በአሁኑ የሆነ አሁን ኢማሙ ሻፊን ረሕመቱላህ ዐለይሂ አንዱ ሸይጣን ኢብሊስ ከእሳት ነው ተኸለቀው፣ እሳት እሳትን እንዴት ያሳምመዋል አላቸው። እንደ ፈላስፋ የሚሰራራው አሁን አላህ ደግሞ ይቃጠላሉ ነው የሚለው አይደል? ለዛ ሰው በቃሪያ ጥፊ ነው ያሉት ይላል። በጥፊ ግጥም አደረጉለት ለጥማ እንዴ ካቃተ ዝም አትልም እንዴ አላቸው። አሳመማው ያንተም ሰውነት ስጋ የኔም ሰውነት ስጋ፣ ስጋ ስጋን እንዳሳመመው እሳትም ምላሽ ነው ይሄ።
እሳትን ነገ ያሳምመዋል።
እና አቡ ሐኒፋ ረሕመቱላህ ላይ እንዲህ አይነት ደረሶች መሐመድ ብን ሐሰን እና አቡ ዩሱፍ ሌሎችም ከዛስ በኋላ እና አይኒ አጅላዎች የመጡበታል። ማሻአላህ እነዚህ ሁሉ ታዩኝ ነው የሚሉት አቡ ሐሰን ነደዊ። የሚያጅብ ነገር ነው እኮ። ومالك بن أنس ومحمد بن إدريس الشافعي፣ ኢማም ማሊክ ብን አነስ አየሁኝ ይላሉ። ኢማም ማሊክ دار إمام الهجرة፣ إمام دار الهجرة፣ የሂጅራው ኢማም የሚባሉት ኢማም ማሊክ ብን አነስ ረሕመቱላህ አለይህ ሙወጣን ለማዘጋጀት 40 ዓመት ነው የፈጀብኝ ይላሉ። ሙወጣ እንደውም أفضل الكتاب بعد كتاب الله ሙወጣ ኢብኑ ማሊክ ብለው ኢማም ማሊክ ብለው ነበር ኢማሙ ሻፊ።
ያው ቡኻሪ ያኔ አልነበረ። ከዛ በኋላ
ያኔ ቡኻሪ አልነበረም፣ ሙስሊም አልነበረም። ለምን ለነዛ እኮ መሰረተ ድንጋይ ነው ጣለው። 40 ዓመት ነው የፈጀብኝ ሙወጣን ለማዘጋጀት።
ሰሂህ ሀዲሶቹን ለቅመው ስርዓት ያለው አካሄድ።
ሰሂህ ሀዲሶቹን ለቅሞ፣ ምክንያቱም ሰሂህ የሚወጣው ዝም ብሎ ሙወጣን አይደለም ያጻፉት፣ ብዙ ትሰበስባለህ። ከዛ በኋላ ቀዳሕ የሚሉት አለ። ይሄ ወንፊተ ዘርዛራ የሚባለውን ትተዋለህ። በደንብ የሚይዘውን ሰሂሁን ታወጣለህ፣ ሐሰኑን ታወጣለህ። ቀላል ልፋት አይደለም። ከዛ በኋላ 70 ዑለማዎች ደግሞ ሙጅተሂድ ደረጃ የደረሱ ሳምሱር አድርገውት ይሄ ኪታብ ለኡመት ያገለግላል ባይሉኝ ገበያ ላይ አልውለውም። ገበያ ማለት ሊሸጥ ማለት አይደለም። ህዝቦቹ ዘንድ አላቀርበውም ያሉ ናቸው ኢማም ማሊክ። وكان ذو الهيبة والحياء፣ በጣም አደብ የነበራቸው፣ ሐያ ነበራቸው። በጣም ደግሞ ትላልቅ ዑለማዎችን ያፈሩ ናቸው ኢማም ማሊክ ረሕመቱላህ ዐለይህ። በሳቸው ሰነድ ማን ማወር አለ? ወላ ኢማም አልቡኻሪ ወላ ኢማም ማሊክ፣ ኢማም ሙስሊም عن نافع عن ابن عمر عن مالك عن نافع عن ابن عمر ይመጣልሃል። እነ አቢ ዳውድ፣ ኢብኑ ማጃ፣ ነሳኢ፣ ኢማሙ አሕመድ ሙስነዳቸው ላይ፣ ኢማሙ ሻፊዒ ሙስነዳቸው ላይ በኢማም ማሊክ ሰንሰለት ላይ ማይወራ ሐዲስ የለም። እንደውም ሲልሲለቱ ዛሀቢያ ኢብኑ ሐጀር አልአስቀላኒ ወርቃማ ሰንሰለት የሚሉት ما رواه أحمد عن الشافعي عن مالك عن نافع عن ابن عمر አንዱ ስልስላ ይሄ ወርቃማ ሰንሰለት የሚሉት እንደዛ ነው። ኢብኑ ሐጀር በአንዱ ሰነድ ሲመጣ፣ በሌላ በኩል ደግሞ ከነ መሐመድ ቢን ሲሪን አለ ሌላ ስልሲለቱ ዛሀቢያ የሚባል። እና ኢማም ማሊክ በጣም ተቅይ የነበሩ፣ የሚገርመው ደግሞ አደባቸው፣ ኪታቡን ብቻ አከበሩትና ተከበሩ ማለት ትችላለን። ሁልጊዜ ይላሉ ኢማሙ ሻፊ፣ ኢማም ማሊክ ውዱ አድርገው ሽቶ ተቀብተው ጥምጣማቸውን ጠምጥመው ኸላስ የሚያቀሩት አሚሮቹ በሙሉ ይርበተበቱላቸዋል። ኡሙን መካ ላይ በእናቴ በሰበሰበችልኝ ወረቀት፣ ብዙም ግባቱ የለም የዛኔ፣ ወረቀት ከእንጨት ነው የሚሰራው። አንዳንዶቻቸው በቆዳ ይጽፋሉ። እናቴ በየፍርድ ቤቱ ይሄ በየእንትን ቤቱ ያዘጋጀችልኝ ኡሙን ጽፌው በቃል ይዤው ነበረ ከመካ ይላሉ ኢማሙ ሻፊ። ኢማም ማሊክ ጋር ለመግባት የመዲናው አሚር ማስፈቀድ ያስፈልጋል ተባልኩ። ወደዛ የመካው አሚር ወደ የመዲናው አሚር ጋር፣ አሚር ማለት የአካባቢው ማለት ነው፣ ጻፈልኝ ማለት ሄጄ ኢማሙ ሻፊ ኢማም ማሊክ ጋር ሙወጣን ቀጥታ ከራሳቸው እንዳነበውና በራሳቸው እንድቀረው ፈልጌ ይላሉ ኢማሙ ሻፊ ረሕመቱላህ ዐለይሂ። አላሁ አክበር። ሌላ ምንስ ባይኖራቸው ኢማሙ ሻፊ እንትን ማለታቸው ብቻ በቂ አልነበር? እንደ ኢማም ማሊክ ስንት ዑለማን አወጡ ናቸው። ከዛ ሄድኩኝ። ሲሄድ ለመዲናው አሚር ውሰደኝ ኢማም ማሊክ ጋር ብዬ አልኩት። መርሐበን፣ እሳቸው ጋር ከመሄድ እኮ አቂቅን በእግር ደርሶ መምጣት ይቀላል አለኛል። አቂቅ የሚባል ቦታ አለ።
ጫፉ ላይ፣ መዲና ጫፍ።
የመዲና ጫፍ ነው። አቂቅ ላይ ሲዘልቁ የሚታየው ቁባው የሸሪዓው ቁንዴ እንዴት አለው አምባው፣ ሸውቁ ዘወርወር ሲል ሆዱን የሚያባባው የጀማልህን ጡት ማን ጋር ሆኜ ልጥባው ወንዝህ ይህንን የሰማሁት በሼህ ሚስባህ ዳና ዝክር ላይ ነው። እና እሱን አቂቅ ቦታ በእግር ደርሶ መምጣት ይቀላል እሳቸው ጋር ከመቅረብ አለኝ። አሚር ነው፣ ሀያ አድርጎ ፈርቶ። ከዛ በኋላ ይዞኝ አስከትሎኝ ሄደ። አንደኛው ቀን ስጠይቅ ልጅቷ ቀይሉልያ ዙሁር ሰዓት ትንሽ ሰዓት አረፍ ይሉ ነበር ይላል። አንድ አረፍ ብሏል። በበነጋታው ወረቀት የመካው አሚር ወደ እሳቸው እንዲያስገባ የተባለው ወረቀት ተደርሶ ለእሳቸው ሲሰጣቸው ወረቀቱን ቀደቱት። ኢማም ማሊክ እንዴት የረሱል ሐዲስ ይሄን ያህል ያስፈልገዋል? ምን ደብዳቤ ያስፈልገዋል?
ዝም ብለህ አትቀላቀል፣
ዝም ብለህ አትቀላቀል እንጂ ተቆጥቷል። ከዛ ሲቀዱት ደግሞ አሚሩ እዛው ነው ፈዞ የቀረው፣ ደነገጠ እንትን መስሎት። እኔም ደግሞ ደነገጥኩኝ፣ ማለት የተቆጡ መስሎኝ እኔ ነኝ የመካ አሚር ልኮኝ ነው። ታዲያ ለምን ይሄን ሁሉ ደብዳቤ ወደ አሚር ጋር መላክ የረሱል ሐዲስ ለመውሰድ በመልእክት ሆነ እንዴ? አየር ራሳቸውን ተዋዱ፣ ሰው ያከብራቸዋል። اللهم اجعلني في عيني صغيرا وفي أعين الناس كبيرا። ለራሴ ትንሽ ነኝ የምላደርገኝ በሰዎች እይታ ግን አተልቀኝ። የረሱል ዱዓ አለ አይደል? ከዛ ስል እንዲህ ከዛ ተረጋጋኝ አሉ ኢማሙ ሻፊ። ለካ ለምን እንዲህ ታካብዳላችሁ ብለው ትክክል ናቸው፣ እሳቸውም እነዚህም ትክክል ናቸው።
ከዛ ምን አለኝ፣ يا ابن አንተ ልጅ في قلبك نور يتلألأ في وجهي፣ ልብህ ላይና ፊትህ ላይ የሚንቦጎቦግ ኑር ይታየኛል። ፍራሳ የሚሉት ነገር አለ። اتق قلوب العارفين لها عيون ترى ما لا يراه الناظرون እንደሚሉት ዓሪፎቹ የሚንቦጎቦግ ኑር ይታየኛል፣ ግን በማዕሲያ ካላጠፋሁ አሉኝ። በወንጀል ካላጠፋሁ የሚንቦጎቦግ ኑር ይታየኛል። ከዛ ኡሙን ከመጀመሪያ እስከ መጨረሻው ሳነበው ፈሳሃ ከሁዘይሎች የመጣ ይመስለኛል። ሁዘይል ማለት እናትየው ሁዘይል ሀገር ሄደህ አረብኛን መማር አለብህ ተብዬ ነበረ ይላሉ ኢማሙ ሻፊ። አዎ።
ሄደዋል እኮ አላደረጉም?
ሄደዋል። ሁዘይል ሄጄ እኔ እኮ ከለቢድ የተሻለ ገጣሚ ነበር መሆነው ይላሉ። ከዛ አንድ ሽማግሌ ናቸው ለኢማሙ አቡ ሐኒፋ ሻዕቢን እንግዲህ الدال على الخير كفاعله፣ ለኸይር መምራት ጣችን አላህ ግጥሞቹን በጣም እንግዲህ ዲዋኑ ሻፊ አለ፣ ሻፊ ግጥም አይደል?
አሚን አላሁመ።
አሁንም ጉደኛ እኮ ነው። ሰው ሁሉ ጉድ ይላል ተደንቆ። አንዱ ሽማግሌ ግን አሉ ሀይባ ሀያ ነበራቸው የኢማን ፋና አሰር።
ሻፊ ግጥም ገጥመው ለሰው ሲያቀርቡ ቋንቋው ምናምን ይገርማል።
ለሰው ሲያቀርቡ
ቋንቋቸው ይገርማል። የጻፉበት ቋንቋ
ቋንቋቸው በጣም ይደንቃል። የግጥሙም ይዘቱም ይገርማል።
በጣም በጣም።
من زرع الجميل ولو طال الزمان به لا يحصده إلا الذي زرع። አላህ የሚገርም እኮ ናቸው ኢማሙ ሻፊ። إذا نطق السفيه فلا تجبه فخير من إجابته السكوت እምላል حتى እንትን ولما قسا قلبي وضاقت مذاهبي جعلت رجائي نحو عفوك سلما تعاظمني ذنبي فلما قرنته بعفوك كان عفوك ربي أعظما። የሚገርም ግጥሞች አሉ።
دع الأيام تفعل ما تشاء وطف نفسا إذا حكم القضاء ولا تجزعن لحوادث الليل فما لحوادث الدنيا بقاء እያሉ ደግሞ የሚገርም የሚገርም ሽዕር አላቸው።
እሰይ። የሚገርም ጀዛከላህ ይጣፍጣል። ግን ሰው ሁሉ ጉድ ሲባልልኝ አንዱ ሽማግሌ እንዲያዩኝና አሉ፣ አንተ ግን የረሱል አህለል በይት ያው ሙጠሊቢ ናቸው። የረሱል አያታቸው ከኢማሙ ሻፊ አህለል በይት ነው። እናታቸው ፋጢማ የሰይድና ዓሊ የፋጢማ የእህት የልጅ ልጅ ናቸው በእናት በኩል። በአባትየው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሙጠሊብ የረሱል ዘር ናቸው። ከአብዱል ሙጠሊብ ልጆች።
ሻፊዕ ያው መጠሪያቸውም ወደ ላይ ባለው ጀዳቸው
ወደ ላይ ጀዳቸው ሲሄድ ሻፊ የሚለው ኢብኑ ሐጀር አልኢሳባ ፊ ተሚይዝ ሰሃባ ላይ በድርን የተሳተፉ ሰሃባ ናቸው ነው የሚሉት። ሻፊዒ የተባለ እንጂ ስማቸው ሻፊዒ ነው። ከዛ እንደዛ አሉኝ አሉ፣ ገረመኝ አሉ። ግን ያው ኢማሙ ሻፊ በኋላ ካመጣ ነው። ግን እንዲህ ነው አህለል በይት የሆነ ሰው የግጥም ስልቻ ብቻ መሆኑ ምንም አያስገርም አሉኝ አሉ። እንዴት ምንድን ነው መሆን አለበት? እሱማ የሐዲስ የቁርአን የፍቂህ ስልቻ ማጠራቀሚያ መሆን አለበት እንጂ የግጥም ብቻ መሆን ምን ይገርማል አሉኝ አሉ። ከዛ ራሴ መመርመር የእናቴ ዱዓ አለ። እናቴ ደግሞ ፍቂህ የተለያየ ፉቃሃ እንደሆን ነበር። ያው ሻፊ ቦታው ሳንደርስ ጀመር ነው እንጂ።
ዞሮ ዞሮ ማሊክ ብኑ አነስ ጋር ገቡ።
ማሊክ ብን አነስ ጋር ገቡ። ሙወጣን አቀረብኩላቸው፣ ደስ አለኝ። ከዛ በኋላ እሳቸው ጋር ቆየው፣ እጃዘት ሰጡኝ ይላሉ ኢማም ማሊክ ረሕመቱላህ ዐለይህ። ትልቅ ለመሆናቸው ኢማሙ ሻፊ ተንበርክከው ولا أقلب ورقة في حضرة مالك ይላሉ። ወረቀትን እንኳን እንደዚህ አንስቼ መገልበጥ ኢማም ማሊክ ዘንድ ሀያደርግ ነበር፣ አላገላብጥም ሀያ ከማድረግ የተነሳ።
ኧረ በቃላቸውም ነበር ሻፊ የሚከታተሉት።
በቃላቸው ነው። ግን እንደዚህ አንድ ቀን እንኳን ደግሞ እንደዚህ ቀና ትኩር ብዬ አይቻቸው አላውቅም። አንድ ጊዜ ብቻ የሆነ መሰላ መጣ። ሰውየው መጣና إن لم تكن زوجتي أحلى من الهلال ነው፣ ከጨረቃ ይበልጥ ውብ ካልሆነች ሚስቴን ፈትቻታለሁ ብዬ ነበረ ብሎ ሲላቸው ለኢማም ማሊክ እንዴ ከጨረቃማ በላይ ማን ውብ አለ? ስለዚህ ሲሉ لا የእሱ ዘውጀት ከጨረቃ በላይ ውብ ናት አሉ ኢማሙ ሻፊ። ቀና ብዬ አየኋቸዋል። ምን አልክ ሲሉኝ ያ ሙሐመድ ከጨረቃ በላይ ውብ ናት ታምራለች አልኩኝ። አላዩም አይደል? እንዲህ ሲሏቸው እንግዲህ አላህ በመሀል ላይ ያረጋገጠው አለ والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ሲሉ አሉ አሃ أخطأ مالك وأصاب الشافعي አሉ። ኢማም ማሊክ ተሳስቷል፣ وأصاب بالصاد ነው። ኢማሙ ሻፊ ትክክል ነው አሉ ሳዱ እና ያኔ ነው አየኋቸው። ኢማም ማሊክ ረሕመቱላህ ዐለይሂ ለረሱል ሐዲስ የነበራቸው ሀያ፣ ለቁርአን የነበራቸው ሀያ። አቡ ጃፈር አልመንሱር መዲና ላይ መጥቶ ሲጮ እንዴት በረሱል መስጂድ ላይ ትጮኻለህ? لا ترفعوا أصواتكم فوق صوت النبي አላሉት እኮ ለኸሊፋው እኮ ነው ሲጮህ እኮ ነው። እንዴት ድምፃችሁን ከረሱል በላይ
ከፍ ታደርጋላችሁ፣
ከፍ እንዳታደርጉ እያለ እንዴት ታደርጋለህ ብሎ አንተ አዳብ የለህም ብሎ በጣም ተቆጡ ኢማም ማሊክ ረሕመቱላህ ዐለይህ። እሳቸው አብዱላህ ሙባረክ ከኩፋ መጡ ተባለ። ያው አብዱላህ ሙባረክ የሄዱበት ሁሉ አጃቢ አያጣቸውም፣ የአላህ ሂክማ ሆኖ። ኢማም ማሊክ ጋር ሲመጡ ግን ወንበራቸው ላይ ቁጭ አሉና حدثنا عن رسول الله ይሏቸው ነበር። ኸልቁን በሙሉ ይሰበስቡና ስለ ነቢዩ ተናገር፣ ያንተን ዒልም ያንተን እንትን እንዳንተ እኔ ለዒልም ጉዞ አላደረግኩም ብለው ለአብዱላህ ሙባረክ። አንድ ታሪክ ደግሞ በብዙ ዘገባ ከነ ቃዲ ኢያድ ከኢማሙ ማሊክ መዘብ ተከታዮችም ሐታ የሻፊ ተከታዮችም እና አይኔ ደግሞ የአቡ ሐኒፋዎችም ያወሩላቸው አለ። ኢማሙ ማሊክ ረሕመቱላህ ላይ ሐዲስ ሲናገሩ ግንጥ ይነጥፋቸዋል። ከ13 በላይ ሰውነታቸው ቀላ፣ እንባቸው ይፈሳል። ሐዲሱን እስከሚጨርሱ ድረስ ጠብቁ። ከጨረሱ በኋላ አውጡልኝ ሲሉ ምን ነው ለምን አላቋረጥክ? አሁን እኮ ርቀን አይለኝ ነገር ለነፍስያዬ ብዬ እንዴት የረሱላላህ ሰለላሁ ዐለይሂ ወሰለም ሐዲስ ላቋርጠዋል? እንዲህ ነበሩ ተቅዋ፣ እንዲህ ነበረ ለሐዲስ ለቁርአን የነበራቸው ክብር። አላሁ አክበር። ዛሬ እኛ ለሞባይል እናቋርጠዋል፣ ለተለያዩ ነገር ቁርአን እየቀራና አዳብ ትልቅ ቦታ የሚያደርሰው አዳብ ነው አይደል? أدبني ربي فأحسن تأديبي، ليس اليتيم يتيم المال والأب بل اليتيم يتيم العلم والأدب، ليس الغريب غريب الشام واليمن بل الغريب غريب اللحد والكفن ይላል። የቲም ማለት አባት የሌለው ብቻ አይደለም፣ እንደ ዑለማዎች አደብም ከሌለው የቲም የለውም። ለዚህ ነው አብዱላህ ሙባረክ ራሳቸው ኢልም ከተማርንበት አዳብ የተማርንበት ይበልጣል። ኢማም አልቡኻሪ እኮ አልአደቡል ሙፍረድ በሚል ኪታብ ሰይሟል። በጣም የሚገርም ነው። አሁን ሱሉክ ላይ መግባት ተሰውፍና ሐታ ተሰውፍ ልብስ የለበሰው እንኳን ራሱ ተሰውፍን መምሰል አለበት። ዝም ብሎ ሶፊ ነኝ ብቻ አይደለም። ተሰውፍ ኢማም አልጁነይድ እንዳሉት ሰባት መስፈርት አለው ነው የሚሉት። ሐላል መብላት አለበት፣ ከሐራም መራቅ አለበት፣ ጀማዓ መጠበቅ አለበት፣ አዳብ መጠበቅ አለበት። የሚገርም እንትን ያወጣሉ ኢማም አልጁነይዲ ሰይዱ ጣይፋ ረሕመቱላህ ዐለይህ። እና ኢማም ማሊክ ነየዋሉ፣ ኢማሙ ሻፊ።
ምናልባት ማሊኪ ሲነሱ የማይቀር ነገር አለ። ኢማም ማሊክ ጫማ አያረጉም መዲና ላይ። እስቲ እሱን እናንሳ።
እሱም ደግሞ የሚያጅብ ነው። ጀዛከላህ ያ ሙሐመድ፣ ጥሩ አስታውስ። ኢማም ማሊክ ረሕመቱላህ ዐለይህ ጫማ ለማድረግ ብቻ ሳይሆን ሽንታቸውን የተፈጥሮ ግዴታቸውን ከመዲና ውጭ ደግሞ ወጣ ብለው ሙሉ ለሙሉ አይወጡም። ጫማ ለምንድን ነው የማያደርጉት? እኔ የአንድ ቦታ ረሱላላህ ስለ የረገጡትን ቦታ በጫማ ቢረግጠውስ ብለው ያደርጋሉ። ጫማ እንግዲህ አረብ ሀገር ታውቋል፣ ለመቼም ሄዳል። ረመጥ ነው፣ ትኩሳት ነው። እንደ ዛሬም እንደዚህ ምቾቱም የለም። አየር ምናምን የሚባል ጨዋታም ኦክሲጅን የሚመጣ ነገር የለም። በተለይ ነገር እንትን ይደረጋል። የዛኔ በባዶ እግራቸው ነበር የሚሄዱት። ለምንድን ነው ሲባሉ በፈረስም ላይ ሄዶ አያውቁም፣ በቅሎ ላይም አይሄዱም። ሲቀርብላቸው በረሱላላህ ሀገር ላይ ሁኝ እንዴት ከፍላለሁ? እንዴት ጫማ አታረግም ሲባል ሳላቅ የረሱላላህ ስላ የረገጡትን ቦታ በጫማይስ ብረግጠው። እሺ ለምንድን ነው ዳር ብትወደው? መዲና እኮ ሐረም ነው ብሏል። መዲና ላይ እንዴት ይሸናል? ይህ በጣም የራቀ ነው በነገራችን ላይ ብዙዎቻቸው የማይችሉ ይህ ከልክ በላይ ለአላህ ለረሱል ከልክ በላይ ሳይሆን የነበራቸው አደብ ነው። ግን ወደ ውጭ ሙሉ ለሙሉ ሳይወጡ ለምንድን ነው የተፈጥሮ ግዴታ ሐማምትን የሚጠቀሙ ሲባሉ ውጭ በወጣሁበት ከመዲና ውጭ ሩሄ ቢወጣ ስላሉ ኢማም ማሊክ ረሕመቱላህ ዐለይህ። በሌላ በኩል የነበራቸው ተቅዋ መዲና ላይ አንድ ጊዜ የሆነ ነገር ተከሰተ። አንዷ ሴት የሆነ ሴት ታጥባታለች። ከዚህ በፊት አውርተነዋል። የመቼም የኢማም ማሊክ ቦታ ስለሆነ ስታወራ በጣም ቆንጆ ውብ የሆነች ሴት ነው የምታጥበው። ያው ጀናይዝ የሚያጥብ ሰው አዳብ አለው፣ ውዱ ማድረግ አለበት። ያየውን አይብ መናገርም የለበትም። አይብ መናገር እቺ ግን አይብ አይደለም ያለችው ውብ ናት ሴቷ። ስታጥባት እቺ ነገር ስንት ነገር አስተናግዳ ትሆናለች፣ ስንት ሐራም ተሰርቶባት ሰርታ ይሆናል ብላ ምንም በማታውቀው ትናገራለች። በራሱ እጇ እዛው ተጣብቆ ቀረ። ሰው ግራ ገባው። አንዳንዶቻቸው እጇ ተቆርጦ አንዱ አብሮ ይቀበር ተባለ። አንዳንዶቻቸው ስጋው ይቆረጥና አይነቀልም። ግራ ተጋባ። ወቃለ ረጁሉን ሳሌሕ፣ አንድ ሰው ግን እናንተ ሰው ልክ አታውቅም እንዲ አላቸው። መዲና ላይ ኢማም ማሊክ ባሉበት ቦታ ላይ ትወዛገባላችሁ። አንዳንዴ እኮ የራስ አርካሽ ሌላው አንጋሽ ነው፣ የራስ አጥቃቂ ሌላውን አድናቂ ነው የምንሆነው። የራስ ነገር ቀላል አይደለም ማወቅ፣ ሌላውንም እንጨምራለን፣ የራስን ንቀን አይደለም። ኢማም ማሊክን ጥሯቸውና እሳቸው ይቆረጥ እንኳን ሊቆረጥ ሰውነቷ የሚቆረጥ በእሳቸው ውሳኔ መርሐባን ተባለ። ኢማም ማሊክ ረሕመቱላሂ መጡ። وكان ذو الهيبة በጣም ሀያ ነበራቸው፣ ግርማ ሞገስ ነበራቸው ናቸው። ሲመጡ ኸልቁ ግራ ተጋብቷል። ምን ብላ ነበረች ሴት ጠይቋት አሉ። መቼም አትደብቅም። እኔማ ያው ሲያንቀለቅለኝ ማለቷ ነው። ይህንን ነገር ሳጥበ እንደዚህ እንደዚህ ብዬ ነበረ።
ስለዚህ ስድብ ሁለት አይነት ነው አለው። አንድን ሰው ባላየው ባልሰማው በዝሙት መሳደብ 80 ግርፋት ያስገርፋል። ወንጀል የሚጻፍበት ስድብ አለ፣ እንደ ሸሪያ የሚያስቀጣ ስድብ አለ። ህግ ቢኖር ኖሮ አሁንም ቢሆን እና ሐደል ቀስፍ ተናግራለች። አላየችም። ሐታ እሷ ብታይ እንኳን ሌላ ሶስት ምስክር አስፈልጓል።
ማምጣት ነበር።
የሰው ልጅ አይብን መሰተር እንዳለበት ነው። የሌሎቹ ነገሮች ሁለት ሲያደርገው ለዚች ግን ለሰውን ዝሙተኛ ሐራም ሰርቷል ለማለት ስንት ምስክር ነው የሚያስፈልግ? አራት ነው። ሶስት ቢገኝ ሶስቱ ይቀጣሉ። አራተኛ ካልተገኘ ከባድ እኮ ነው። ስለዚህ 80 ግርፋት ገርፏትና ከዛ መልሱን ጠይቁኛል ኢማም ማሊክ ረሕመቱላሂ። ስትገረፍ ሲለቅ መጨረሻ 80 ሲሞላ ለቀቀ። አቡ ጃፈር አልመንሱር ያለ ኢማም ማሊክ ማንም ፈትዋ መስጠት የለበትም። ገርሟቸው ምላሽ አሁን በቁርአን በሐዲስ የምናገኘው አይደለም። አይ no ብለው እሳቸው ተቃወሙ። እኔ ብቻ አይደለሁም ዓሊም፣ ለይስ ምን ታደርገዋለህ? ኢማሙ ሻዕቢን ምን ታደርጋለህ? ኢማሙ ለውዛኢሳ፣ አብደላህ ብን ሙባረክ ጠቀሱ ትላልቅ ዑለማዎች። ይህ ነው አሁን ኢማም ማሊክ ይሄ የዘመኑ ሰው ዑለማው ውስጡ ሳፊም ሰፊ ንጹህ ነበር። المعاصر لا يناصر እኮ ነው። አስርያ ብዙ ጊዜ እኩል የሆነ ሰው እርስ በርሱ ሐሲድ ይሆናል። ኢማም ማሊክ ግን እኔ ብቻ መስጠት አለብኝ አላሉ። ለይስ እኮ አለ፣ ኢማሙ ልአውዛኢ አሉ፣ ኢማሙ ሻዕቢ አሉ፣ አብዱላህ ሙባረክ አሉ፣ ሱፊያን ብን ዑየይናን ይቆጥራሉ፣ መካ ላይ ሱፊያን ሰውሪን ይቆጥራሉ። እነዚህን ዑለማዎች በፍጹም እኔ ብቻ አይደለም አሉ። እንደውም አንዳንዶቻቸው ኢማም ማሊክ ራሳቸው ይልኩ ነበር። እኔ ጋር ያልደረሰ ዒልም ለይስ ጋር ሊደርስ ይችላል። የዘመናቸውን ሰው ለዚህ ነው نجومان في الحجاز لولاهما ምንድን ነው لذهب العلم من الحجاز። ሁለት ከዋክብት አሉ ሂጃዝ ላይ። ሂጃዝ የሚባለው እዛኔ እስከ ግብፅም ይጠሩታል። ያው መካ አካባቢ ነው። ግን ኢማሙ ሻፊ ለይስና ኢማም ማሊክ የሂጃዝ نجوم ናቸው። እነሱ ባይኖሩ ዒልም ይጠፋ ነበር ነው። እነዚህን አሁን አቡ ሐሰን ነደዊ ናቸው፣ አላህ ኸይር ጀዛ ይክፈላቸው። ኢማም ማሊክን፣ አቡ ሐኒፋን፣ ኢማሙ ሻፊ እያንዳንዳቸው በቁጥር አንድ በተግባር ግን ኡመት ናቸው። እነዚህ ኡመት ናቸው አይደለ እንዴ? ያው የኢማም ማሊክ እንትናቸው የተመሰረተው በቁርአን ነው፣ በሐዲስ ነው፣ ኢጅማዕ ነው፣ ቅያስ አለ፣ ኢስቲህሳን ጠቀማሉ እነሱ ብዙም እንትን የመዲና ነዋሪዎችን እንደ እንትን ያዩታል።
ፊዕል ያሉ ሰዎች የሚተገብሩት ተግባር አንድ የሸሪዓ አካል ይሆናል ብለው እሳቸው አለው።
ለመዲና ነዋሪዎች
ኢንሻአላህ በሌላ ፕሮግራም እናመጣለን። ተመልካቾቻችን ኢማም ማሊክን እንግዲህ ለማየት ሞክረን ምናልባት ኢማም ማሊክ ላይ አንድ ሁለት ነገር ማንሳት እፈልጋለሁና ነው። በወቅቱ እንግዲህ ንጉሱ ያው ልጆቻቸው እንዲያስተምሩላቸው ቤተ መንግስት መስታ አስተምረልኝ የሚል መልእክት ልኮ ነበር። መጀመሪያ ላይ አንዲት ንግግር ተናገሩ። العلم يؤتى إليه ولا يأتي።
ሱብሃነላህ።
እውቀት ወደ እውቀት ወደሚፈለግበት ቦታ ይኬዳል እንጂ እውቀት ራሱ እዛ መጥቼ አላስተምርልህም፣ እንደ ማንኛውም ህዝብ መጥተህ ልጆቹ ይማሩልህ እንጂ መመጣት አለብህ የሚሉትን ማንሳት እፈልጋለሁ። ሁለተኛ ግን ይሄ በተለይ መወጣ ኪታባቸውን ካዘጋጁ በኋላ ሰዎችንም ካሳዩ በኋላ ውሃ ላይ ጥለውታል ይላሉ።
አረባላ ልክ እንደ ጅሩሚያ።
ከራማቸው ሚን ከራመት አዎ፣ እንደዚህ ከተቱት፣ ውሃ ውስጥ ከተቱት እና በቃ ኢኽላስ ካለው የሰራሁት ለአላህ ብዬ ከሆነ አያጠፋብኝም፣ አለበዛ የኢኽላስ ችግር ካለው ግን ያጥፋው ብለው ነው የወረወሩት።
አላህ ሱብሃነላህ።
ያው ከዛሂር የተለየ ከራማቸው ነው። ይህንን ታይቶበታል ይላሉ መወጣ ኪታብ ላይ። ለማንኛውም ያው እንግዲህ የኡመተል ኢስላም ዑለማዎች መቼም ሁም نجوم ነው መቼም።
نجوم ናቸው።
አዎ፣ ኮከቦች ናቸው። የሚያበራ ኮከብ ነው ደግሞ የሚመሩባቸው ሰዎች ናቸው። እንግዲህ ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። መርሐባ ተመልካቾቻችን፣ ተመልሰን መተናል። እንግዲህ አሁን በመሀል ግን ያው አንድ እንግዳ ይዘን መተናል፣ አስገብተናል። እንግዲህ በአጠቃላይ እንግዲህ ከሀሪማ ቴሌቪዥን ጋር ተያይዞ እንግዲህ የሰለዋት challenge በሚል እንግዲህ ሁላችንም በሰላት አለ ነቢ ላይ እንግዲህ ለይለተል ጁምዓ በዋነኝነት የውመል ጁምዓ በዋነኝነት ነቢ ሰለላሁ ዐለይሂ ወሰለም ሰለዋት ወደ እሳቸው እንደሚቀርብ ነው። በሌላ ጊዜ በመልእክተኛ እንደሚደርስላቸው የተናገሩት ሐዲስ አለ። እንግዲህ የሰለዋት እንቅስቃሴ ሁላችንም እያደረግን ሁላችንም በተቻለን አቅም ወደ ሐሪማ ያደረግነውን የሰለዋት ብዛት በመላክ እንግዲህ ብዙ ወንድም እህቶች፣ እናት አባቶች፣ ልጆች ሁሉም ተሳታፊ የሆኑበት ነው እና በጣም ደስ የሚያሰኝ ጉዳይ ነበር እና በዋነኝነት እንግዲህ በሰለዋቱ እንቅስቃሴ ላይ ጀምረን የነበረው ከወንድም አብዱል ሙጠሊብ ጋር ነበር እና እሱን እንግዲህ ዛሬ እንግዳ አድርገነዋል፣ በመሀል አስገብተነዋል። እንግዲህ ያስገባንበት ምክንያት እንዴት እየሄደ ነው፣ የሰለዋት ጉዳይ ውስጥ ከምን ደረሰ የሚል ሀሳቦችን ለመቀያየር ነው። እንግዲህ መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ፣ ነቢ ሰለላሁ ዐለይሂ ወሰለም ወደ አንድ ሰለዋት በእኔ ላይ ያወረደ አላህ በሱ ላይ 10 ያወርድበታል አሉ። አንዷ 10 አጅር ሳይሆን ሰለዋት ናት። ሰለዋት ደግሞ ረሕመት ናት እንደሚል የአንዱ ተፍሲር እንግዲህ በሌለተል ጁምዓ በተለያዩ ፕሮግራሞች ላይ እንግዲህ የሰለዋትን ጥቅምና ፈዳኢል በተወሰነ ለመነካካት የተሞከሩበት ሂደቶች አልፈዋል። እንግዲህ በተቻለን አቅም አሁንም ሰላት አለ ነቢ ላይ ሁላችንም አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ መበርታት ይጠበቅብናል። ምናልባት እንግዲህ ወንድም አብዱል ሙጠሊብ በአጠቃላይ የሰለዋት ቻሌንጁ ምን ያህል ደረሰ፣ እንደው በቁጥር ምን ያህል ሰው እንደው ሰለዋት አድርጎ ምን ያህል ሰው ላከ፣ እንዲሁም ደግሞ የበለጠ ይህንን ነገር ከማስፋት አንጻር፣ ተደራሽ ከማድረግ አንጻርና ህዝቡን ከማሳተፍ አንጻር ምን ምን ስራዎች ይጠበቁብናል የሚለውንም ኢንሻአላህ እያነሳን እንጨዋወታለን። እንግዲህ ወንድም አብዱል ሙጠሊብ እንኳን ወደ ሌሊተል ጁምዓ መጣህ እያልኩኝ ወደ አንተ ልመለስና እንደው አጠቃላይ ከተጀመረበት ጀምሮ ያለውን ሂደት ኢንሻአላህ ለተመልካቾቻችን እንድታብራራለን ማለት ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ሀሪማ ቲቪ አንቱን ኡስታዝ መሐመድ አደም፣ ሻሃችን ሼህ ነስሬ እና ጠቅላላ የሀሪማ አባላትን ላመሰግን እወዳለሁ። ቀጥታ ወደ ሰለዋቱ ጉዳይ ስገባ አልሐምዱሊላህ ረብል ዓለሚን ከእናንተ ጋር ከጀመርን ጀምሮ እናንተ ጋር የሰጠናችሁ 23,876,538 ነበረ። ማሻላህ ከሀሪማ የምናገኘው እጅግ በጣም ብዙ ሰለዋቶች ናቸው። የኛም በፌስቡክ የምንቀበለው አለ እና በጣም ደስ በሚል ሁኔታ አሁን ላይ 45,774,335 ደርሰናል። ሱብሃነላህ አልሐምዱሊላህ ረብል ዓለሚን በጣም ደስ የሚል ነው። ወላሂ በጣም ያስደስታል። እና እንግዲህ እናንተንም ጊዜ ላለመሻማት ማመስገን የሚገባኑ ሰዎች መጀመሪያ እናመሰግንና ከዛ በኋላ ያለውን እናደርጋለን። እዚህ ከእናንተ ከሀሪማዎች ጋር ከጀመርን በኋላ በጣም ብዙ የሰለዋት ጀማዎች አግኝተናል። በጣም ማመስገን የምፈልገው አለ። ሁሉንም አንድ ላይ አንድ አይነት ነው ምስጋናዬ፣ ግን ያው ሞጆ የሰለዋት ጀማ የሚባሉ አሉ። 2,100,000 ሰለዋት አወርደዋል። ሱብሃነላህ በየሳምንቱ ከ200,000 በላይ ይልካሉ። በጣም ጠንካራ ጀማዎች ነው። በዚህ አጋጣሚ የረውዳ ሙስባሃ ተሸላሚ ናቸው። ሁሉም የረውዳ ሙስባሃውን ቤት ነው የምናስቀምጠው ብለዋል ለበረካው። እነሱ ላመሰግኑ። ሌላው ካናዳ አሉ፣ አብዱልፈታህ ሙስጠፋ ይባላል ወንድማችን። በካናዳ የሰለዋት ጀማዓችን አሚር ናቸው። በእሳቸው የሚመራው የካናዳ ጀማዓ ደግሞ በጣም የሚገርሙ ናቸው። እነሱ የካናዳ ኑሮ የአውሮፓና የአሜሪካ ኑሮ ታውቁታላችሁ። በዛ መሀል ሆኖ ከ80 ሺህ ጀምሮ አሁን 174 ሺህ ድረስ ደርሷል። በየሳምንቱ ይልካሉ። ወላሂ ካናዳ ጀማችን በጣም ልናመሰግናቸው ይገባል። ሌላው መስጂድ አልኸይር የሚባል የወጣት ጀማዎች አሉ። እዚህ ጋር ትንሽ እባካችሁ አንድ ነገር እዚህ ጋር የመስጊድ ወጣት ጀማዎች ሰለዋት አውርዱ፣ በጣም አውርዱ። እንደው ለእኛ ባትልኩት እንኳን እዛው እንደ ጀማ አውርዱ። በጣም እየተጠቀመ ነው። እነሱም አሉ። ተምኪን መስጊድ ሰለዋት ጀማ አሉ ባህር ዳር፣ እነሱም እየላኩ ነው። እና ሌላው እችን ትንሽ ደቂቃ ብናገር 0910 17 የሚያልቅ ስልክ አለ። ሱብሃነላህ ሙስሊም የማይበዙበትና ጥቂት ሙስሊም ያሉበት አካባቢ የሚኖሩ ወንድማችን ናቸው። እሳቸው በ text የላኩልኝ ወላሂ ያስለቅሳል። ማለቴ በቃ ህይወታቸው እንደተመለሰ ነው የነገሩኝ። ማለቴ አዎ ከሆነ ከእሳት ውስጥ እንደወጣ ሰው ነው ንግግራቸው፣ በጣም ያስደነግጣል። እና አሁን ቀን በቀን እየላኩ ነው። ሌላው ካሊድ የሚባል አለ 0939 79 መጨረሻ። እነዚህ ያው መንገድ ስላለብን ነው። ቀን በቀን 4,000 5,000 ይልካሉ። መሐመድ ሀቢብ የሚባል አለ ወንድማችን 500 ነበር አለ በቀን መጀመሪያ። በሀሪማ በእናንተ በእኛም የተነሳ በቀን 5,000 ገብቻለሁ አለ። ሶፊያ በጣም ኳስ ሜዳ ነው ያሉት እናታችን 30 ሺህ 15 ሺህ እያሉ እየላኩ ነው። ሌላው ደግሞ ሁለት እህቶቻችን አሉ። ከይቅርታ ጋር እነዚህ ሁሌም ሻህ አብዱ፣ ይሄ በጣም ደስ የሚል ቢቸና ነው ያሉት ቤተሰብም ነን። ሱብሃነላህ ይሄ ደግሞ ሸነስሬ በጣም ደስ የሚል ነገር ነው። እናንተም ሰው የምትመክሩበት ነው። ራሳቸው ያወርዳሉ።
ባለቤታቸው ያወርዳሉ፣ ልጆች ያወርዳሉ፣ አጠራቅመው ይልካሉ። ሱብሃነላህ ወላሂ እሳቸው ያወርዳሉ፣ ባለቤት ያወርዳሉ፣ ልጆች ያወርዳሉ። አድለዋቸው። አሁን እዚህ ቤት ውስጥ ምን እነሱ ቤት እቃ መሆን እኮ አይዋጣል እንኳን ሰው መሆን ወላሂ። አዎ። እና ሌላው የዘውትር እንትናችን አሉ ኢክራም አሁን እናታቸውን ጀምረው ነበረ፣ ወንድማቸውን አሚራ አሚ እናት፣ አለውያ፣ ዘይቱና፣ ሰሙ ሰሙ፣ መሐመድ ኑሪ፣ እነዚህ አሁን ጠቀስኩላችሁ። ወላሂ አሁን በጣም እየሄደ ነው። በየቀኑ ከ50 እስከ 60 ሺህ ይመጣል። ሳምንት ላይ ወደ ሚሊየን ይመጣል። ጥሩ እየሄደ ነው። አሁን ምንድነው እኛ ሀሳባችን 120 ሚሊዮን የመጀመሪያ እንትናችን ግባችን ነበር አደለ? እስከ አረፋ 60 ለመሙላት እንግዲህ እንተባበር ሁላችንም በየቤታችን። ሌላው በመሀል አንድ ልግባና የሀበሻ ልጆች የሰለዋት ጀማኛ የተወሰኑ አባሎች እኛ ሀሪማን የሚመጥን ነገር ማድረግ አንችልም። ማለቴ በአላህ ደረጃ ነው የሚደረገው። ምክንያቱም ለሰለዋት ውለታ ያዋለልን ሰው እኛ ምን አይነቱ ምድራዊ ነገር ነው የምንውለው? ግን እንደ መጀመሪያ ብለው የተወሰነ ነገር እናደርጋለን ብለዋል በገንዘብ ደረጃ። ሌላው ደግሞ በቁስ ደረጃ ደግሞ ውጭ ካሉት ጋር እየተነጋገርን ነው። ከካሜራም ይሁን ከምንም ይሁን ብቻ ሀሪማ ላይ መቆም አለ፣ አንድ ላይ መሆን አለብን ብለዋል። እና ሌላው ምንድን ነው ያው ከአረፋ በፊት 60 ሚሊዮን ለመሙላት ነው። ሌላው ደስ የሚል ደግሞ አንዋር ሴቶች መድረሳ አለ። እነሱም በየሳምንቱ እየላኩ ነው። እናቶች እማማ ብለው እማማ ዙልፋ ብሎ ይልካሉ። ደስ ይላል። ሌላው ዊንጌት ጀማአ ነበር የሰለዋት፣ እነሱም ሁሉም እየላኩ ነው። በጣም ደስ ይላል። አሁን ወላሂ ከእናንተ ጋር ከመጀመራችን በፊት የነበረብን ትንሽ ማዘን አሁን ተነስቷል። አልሐምዱሊላህ ረብል ዓለሚን። እና ሰለዋት ላኩ ባካችሁ፣ ሰለዋት አውርዱ። እንደው መላኩ ሁለተኛ ነው፣ ሰለዋት አውርዱ ነው የምለው። በስ አንድ እንደገና ትንሽ ደቂቃ ከሰጣችሁ፣ ምክንያቱም አንድ ሰው ያገኘውን ወይም እንትን ሲሰማ ከፍታውን ወይ ዝቅታውን ሲሰማ ትምህርት ይሆነዋል አይደለም። አንድ የመጣ text በጣም ነው ያስደነገጠኝ፣ ወላሂ ያስደነገጠኝ። ወንድ ይሁኑ ሴት ይሁኑ አላውቅም፣ ብቻ የሆነ text መጣልኝ። ወላሂ ህይወት ተምታቶብኝ ነበር አሉ ሰው። በጣም ጭንቅ ውስጥ ገብቼ ነበረ። ሰለዋት ከጀመርኩ በኋላ ህይወቴ ታደሰ። ማለት እኔ አሁን እዚህ ላይ በሚዲያም አይደለም ከሰው ጋር ማውራት የወሰኑት ውሳኔ ትንሽ የሰው ልጅ ምንጊዜም እንትን ይፈልጋል። ማለቴ አላህ ብቻ ነው የተብቃቃው። የሰው ልጅ ሲባል ከአንቢያዎች በስተቀር ሰው እንደኔ ተራ ሰው ጥሩ ነው በርቱ ማለት ያስፈልጋል። እና ሀሪማ በተቻለን ቀድር የተወሰነ ቀን እንደው እያስፈቀድን እየመጣን ሰዎቹን አብሽር አብሽሩ ብንላቸው የአንዱ ሰው ተሞክሮ ደግሞ ሌላው ሲሰማ ጥሩ ነው። እና ይሄ ነው ልለው የምፈልገው። ጀዛችሁን አላህ ይክፈላችሁ። አንዴ ለመጨረሻ አሁን የደረስንበት 45,774,335 ለ50 ሚሊዮን ነው። ይሄን አላህ ካለ እንግዲህ በዚህ ሳምንት ውስጥ ጨርሰን 50 ሞልተን ወደ 60 እንሄዳለን። ከአረፋ በፊት 60 ሞልተን እዚህ ቆሎም ሻይም እየጠጣን እናከብረዋለን ነው። ጀዛኩሙላህ ኸይርን። ይህን ይመስላል።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በጣም ትልቅ text ጭንቅን ያስወግዳል ሰለዋት። በነገራችን ላይ ሰኪናን ይሰጣል። ጀማዎቹ መበርታት አለባቸው። ሞጆ ስትል አብዱል ሙጠሊብ በጣም ደስ ይላል። እስከ ክፍለ ሀገርም ድረስ challenge ከተጀመረ ጀምሮ ያው ኸልቁ ብዙን ጊዜ እምነቱ ያለው ሀሪማ ላይ ነው። እኛ የዑለማዎቻችን ሰለዋት ቀዝቅዟል። እንደው challenge በመምጣቱ በነገራችን ላይ እኛም ሀሪማዎችም ደስ ይለናል። አላማችን እኛ ለይለተል ጁማ እንኳን ሁልጊዜ ስንጀምር በሰለዋት ነው የምንጀምረው። ይህ ሰለዋት በየለቅሶ በየሰርጉ በፊት ይቀራ ነበር። አንዳንድ ቦታ ላይ በማወቅም ባለማወቅም ያ ቀርቶ ቦታው በወሬ ተተክቷል። እኛ ያ ወሬ ቦታ በሙሉ ሰለዋት እንዲባል ነው። የአብሬቲ አንድ ኪታብ አለ አስዓድ የሚል ዝክር፣ እንደው የመዲና ሳር ቅጠሉ ሁሉ ሰላት አለነቢ በሆነ ይላሉ። ሰላት አለነቢ ያለበት ቤት በረካ አለው። ሐሊማ ቤት ረሱላላህ ሲገቡ ሰለላሁ ዐለይሂ ወሰለም የደረቀው ዝናብ ነው የዘነበው። ቤቱ ለምለም ነው። የደረቁ ግመሎች ናቸው ወተታቸውን ማለብ የተጀመረው። እንደው ሌሎቹን ምን ነው የሐሪሳ ልጅ የሚያሰማራበት የሐሊማ ልጅ የሚያሰማራበት ቦታ ግጦሽ አታሰማሩም እንዴ ይላሉ። በዚህ ዑለማዎች ያወጣሉ። ያ ረሱል የገቡበት ሰለዋታቸው ቤት ሲገባ የሚያድገው ልጅ በረካ ይሆናል። ርስቁ በረካ ይሆናል። ሴት ወንዱ በረካ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም የገቡበት ቤት ሰለዋት የሌለበት ቤት ጀፋ ይመጣል፣ ድርቀት ይመጣል።
ለዛ ሌለው ርስቅ ቢኖር በረካ ሌለው ይመጣል። ሰለዋት በረካን ያመጣል። ሰለዋት በላን ያነሳል። ሰለዋት ሰኪናን ይሰጣል። ከሁሉ በላይ ላሉ ሰኻዊ ስለ ሰለዋት ጽፎ እና እንደገና ኢማሙ ሱዩጢ እኔ ለሰለዋት ምንም የለውም ቢባል معية الرسول صلى الله عليه وسلم أقربهم مني مجلسا يوم القيامة ከረሱል أكثرهم علي صلاة ይላሉ። ሳሂህ ሐዲስ ነው። እኔ ዘንድ ቅርቡ ይላሉ ኢማሙ ሱዩጢ እና ሰኻዊም ስለ ሰለዋት ጽፏል። ቅርብ ከረሱል አብሮነት ሰለዋት ነው የሚያበዛ ሰው። ከዚህ በላይ ጸጋ አለ? ثواب الدنيا صحبة الصالحين፣ የዱንያ እኮ ትልቁ ውጤት ከሳሊሆች መወዳጀት ነው። ثواب الآخرة የአኺራ ደግሞ ትልቁ ውጤት صحبة الحق سبحانه وتعالى የአላህ ወዳጅ መሆን፣ ከረሱልላህ ሰለላሁ ዐለይሂ ወሰለም አብሮነት መኖር ፍርደውስ ማለት ነው። ስለዚህ ሰለዋት በነገራችን ላይ ሴቶች ከነቢዩም ዘመን ጀምሮ በጣም ይጨምራሉ። ረሱል ሰለላሁ ዐለይሂ ወሰለም አንድ ዘመቻ ላይ ሰሃባ ደክሞታል እና ለሴቶቹ ነቢዩ ዓለይሂ ሰላቱ ወሰላም ግመል ላይ አራት ማዕዘን ይሰራል። ከላይ ደግሞ የግመል ቆዳ ይደረጋል ፀሐዩ እንዳያቃጥላቸው። እስልምና እንግዲህ ለሴቶች ያለው ክብር አጂብ ነው። ወንድን ሴት ከሚለው እኩል ነው የጠቀሰው። ብርሃን የሚለው ጨለማ ከሚለው እኩል ነው የጠቀሰው። ቁርአን ላይ ዱንያ የሚለው አኼራ ከሚለው እኩል ነው የጠቀሰው። እና ከ114 ምዕራፎች አንዱ ሱረቱ ኒሳ ሴቶች ምዕራፍ ነው። መርየምን ቁርአን ላይ 33 ጊዜ ደጋግማታል። የሴት ምዕራፍ ማለት ነው። اللهم صل وسلم على زين الوجود። ከዛ አንሸጃ ስዩጢ እንደውም ረፍዑ ሸአን አኒል ሐበሻን የሀበሻዎችን ክብር ብለው በጻፉበት ላይ አንሸጃ አስሉ ሀበሻ ነው። በሰላት አለ ነቢ በዚክር ይታወቃል። ሴቶቹን ወንዶቹን ሞራላቸው ሊገነባ ፈልጎ ግጥሞቹን መግጠም ጀመረ። ሲገጥም ሴቶች እዛ ሆኖ መወዛወዝ በመሐባ። ከዛ ረሱሉላህ ሰለላሁ ዐለይሂ ወሰለም يا አንሸጃ رفقا بالقوارير፣ አንሸጃ ለቀዋሪሮቹ ዘንላቸው። ቀዋሪር ማለት የጀነት መስተዋት ነበር። ዱንያ ላይ ሴቶቹን መስተዋት አሏቸው። ስለዚህ ሴት እንዳይሰበርበት ሴት አለው ሚስት ያለው በጥንቃቄ መያዝ እንዳለበት፣ በሌላ በኩል የረሱል እዝነታቸው ወደር አልነበረውም። رفقا بالقوارير። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ እኮ አብዛኞቻው ሴቶች ናቸው፣ ወንዶች ቢኖሩም طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع። ሲረቱ ብኑ ኢስሐቅ፣ ሲረቱ ብኑ ሂሻም ሌሎችም የሴት ወጣቶችን ነው ይበልጥ የነበሩት በሰላት አለ ነቢ ላይ። እና ረሱላውን በቅድሙ رفقا بالقوارير يا አንሸጃ፣ ቀዋሪሮችን እዘንላቸው እነሱ እኮ አይችሉም አሉ ረሱል። ቀዋሪር ለጀነት ሰዎች መስተዋት ቀዋሪር ቤት ይቀመጣሉ ይላል ነቢዩ። የተለመደው አረብኛ ሴትን ለጀምዓ ከሆነ ኒሳ ነው፣ በብቻ ይምራአ ምናምን ይባላል። ሴቶችን ቀዋሪር፣ ቀዋሪር በአንድ በኩል ሴት መስተዋት ናት፣ ፊትህን ማንነትን ታሳያለች። በሌላ በኩል መስተዋትን የያዘ ሰው ጥንቃቄ ያስፈልገዋል መሰበር። እና ሌላው ደግሞ በረሱልላህ ሰለላሁ ዐለይሂ ዘመን መስጂድ ላይ አብሶ ሀበሻ ሴቶች ይዘክራሉ። እንደውም ሐዲሱ እነ ቡኻሪ የዘገቡት ነው። አንዳንዱ ይሄ ሲወራውን ዝም ብሎ ይመስላል። ሳሂህ ሐዲስ ነው። እሜት አይሻ ዝቅ አድርገውላቸው ወንዶች አሉ፣ ሴቶች የሚዘክሩ ነበር። የሀበዛ ሙሐመድ ሚንጃሪ ያያሉ። ምን እያሉ ነው? ሙሐመድ رجل صالح፣ ሙሐመድ እኮ ደግ ሰው ነው። ከመሐመድ ጉርብትና መሆን ምንኛ መታደል ነው። የነቢዩ ኡመት መሆን ምንኛ ሐዝ እጣ ነው ብለው ግጥሞቻቸውን ያርከፈክፉታል። እና ሀበሻ ዓለም ላይ በሰላዋት ቁጥር አንድ መሆን አለበት። ይሄ challenge መጀመሩ በነገራችን ላይ በየቦታው፣ በነገራችን ላይ ሀገራችን ለለቅሶ ብቻ አይደለም ሰላት የሚባሉ። እኛ ቀራንባቸው ሸኾች አምስት አውቃት ሰላት ከሰላት በኋላ ከዙሁሩ በኋላ ሰላት ይደረጋል። ለይለተል ጁምዓ ሐሙስ ላይ ሰላት ይደረጋል። ያ ነው በረካ የሚያመጣው፣ ያ ነው ኒዕማ የሚያመጣው፣ ያ ነው ረሕመት የሚያመጣው። ሱብሓነላህ፣ አንድ ዓሊም ሊባኖስ ላይ አንዷ ተክዛ ቆማለች እና ከባድ በሽታ በዓለማችን ላይ አሁን መፍትሄ የለም የሚባል በሽታ አላህ ዘንድ መፍትሄ አለው። ምንም ነገር لكل داء دواء፣ እኛ በዚያ አናምንም። መፍትሄ የለው የሚባል ነገር አናምንም። ለምን? ረሱል ሰለላሁ ዐለይሂ ወሰለም لكل داء دواء፣ ለሁሉም በሽታ ምን አለው? መድኃኒት አለው። ያወቀ ያውቀዋል፣ ያላወቀ አያውቀውም። አንዳንዴ ይሄ ሳይንቲስት የሚያመጣውን በሙሉ እንደ ቁርአን አንቀበለውም። የምንቀበለው አለ፣ ማንቀበለው አለ። መፍትሄ የለውም ቢለኝ አልቀበለውም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም لكل داء دواء ብሏል። በቃ ባይሆን አላወቅከውም፣ አልደረስክበትም፣ ተመራመርበት ነው የምለው። ተክዛ ቆማለች። አንዱ ትልቅ ዓሪፍ ሸኽ ነው እንግዲህ እና ያላትና አንቺ ምስጢሩ ሰላት አለነቢ ሄደሽ ዝም ብለሽ አብዢ አላት። ከዛ በኋላ መጥተሽ መታየት ትችያለሽ አላት። ሄደች። ሰላት አለነቢ በኃይለኛው እስከ ሳምንት ቅድም የሆነ ጭንቅ የመጣልኝ ቴክስ ባለው ነው አብዱል ሙጠሊብ ጀዛከላ ብላ ስትመጣ ምን የሚባል ካንሰር ምናምን የሚባል ነገር የለብሽም ተባለ። ሰላት አለነቢ ለአፊያችን፣ ሰላት አለነቢ ለርዝቃችን፣ ሰላት አለነቢ ለቀልባችን ኑር ነው። ሰላት አለነቢ ለቀብራችን ኑር ነው። ሰላት አለነቢ በእየተ ረሱል ያስገኛል። ቅድም ኡስታዝ መሐመድ ያልከው ሐጂ መሐመድ ራፊ ረሕመቱላህ ዐለይህ አላህ ሰላት አለነቢን ያወረደ 10 ረሕመት ነው ያለዋል። የአላህ አንዱ ረሕመት እኮ ዲካ የለውም። የዓለም ኸልቅ የሚጠቀመው በአንድ ረሕመት ነው። ልጆቻችን ሰላት አለነቢ ማስለመድ፣ ልጆቻችን የተለያየ ፊልም መክተር ከማስተማር ሰላዋቶቹን መንገር፣ ዚክሮቹን፣ ሀያቱ ሰሃባ፣ ቀሰሱል አንቢያ። ለምን የሰው ልጅ የዛ መሐባ ገና ለገና ሰላዋት እያበዛ ያደገ ልጅ እኮ መሐባ ይገባበታል። መሐባ ሲገባ ደግሞ ወደ ስራ ይነሳሳል። መሐባ ከሌለ ድርቀት ይሆናል። ሙናፊቁ እኮ ይከተላል፣ ግን መሐባ የለውም። ስለዚህ ሰላት አለነቢን ማብዛት ያስፈልጋል። በየቦታው አፈር የለበሱ ዝም ብሎ የተቀመጡ ሰላዋቶቹ መነሳት አለባቸው። ሰላዋታውን ተንቢህ 3 ሙጀለድ ሸርህ ተደርጓል። መግሪብም ላይ ሸርህ መጥቶለታል። በአሁኑ ሰዓት የሚገርመው ነገር ውስጡ ላይ መዓት ሐዲሶች አሉት። እንግዲህ አይብን ለመልቀም ፈለግ አይብ ላይ ይችላል። ይህ ሰላዋቶቹ መዘከር አለባቸው። የሀገራችን መሻይኽ ዓለም ላይ የሌለ እንትን እኮ ነው። ሰው ለቅሶ ላይ ተሰባስቦ ወሬ እንዳያወራ መቼም ለቅሶ ላይ ስለ ሰርግ ማውራት ጥበብ አይደለም። ሰርግ ላይ ስለ ለቅሶ ማውራት ሒክማ አይደለም ብሎናል። በአሁኑ ሰዓት ለቅሶ ሰው ወይ ሚስቱ ወይ ልጁን ወዳጁ መጥቶ ይሆናል። በዛ ላይ እንደቀደቃል። ድራማ ነው የሚመስለው፣ ፊልም ቤት ነው የሚመስለው። ያ እንዳይል ነው ፋቲሃ ቅሩ፣ ቁርአን ቅሩ፣ ሰላት በሉ ብሎ መሻይኾቻችን መጡ። ያን ነገር በተወሰነ ዓመታት የመጣ ችግር አሁን ግን እየተነቀለ ነው። ኢንሻአላህ እኛ ለማንም ብለን አይደለም። ይሄ ግን ሰለዋት የምንለው ዝክር ምነው ለማንም መጀመሪያ የአላህ ውዴታ ለማግኘት ነው፣ የረሱልላህን ትእዛዝ ለማክበር ነው፣ ፈዳኢሎችን ለማግኘት ነው፣ ከረሱልላህ ሰለላሁ አብሮነት ለመኖር ነውና በሰለዋት ላይ መበርታት ያስፈልጋል። ማሻአላህ ይሄ የመጣውም ነገር በጣም ደስ የሚል ነው። አሁንም መጠንከር አለብን ኢንሻአላህ። እኛ ያው ቅድም ያልከው ሽክረን ብለናል። እንደዚህ አይነት ድጋፍ የሚያስፈልግ ነገር በምን አይነት ሁኔታ አሁን እኛ ብዙ ቦታ መቅረጽ ይፈልጋል። ሀሪማዎች አሉ ክፍለ ሀገር ላይ ብዙ ይመጣል እኮ እንደዚህ አታደርጉም የሚል ይመጣል። እንደዚህ አይነት ነገሮች ሰው በተቻለው መጠን መተባበር፣ መደጋገፍ ወሳኝነት አለው። እኛም ይሄ መሻይኮቻችን ነገር ይሄ ሰለዋት ይሄ ዝክሩ መሻይኮቻችን የሚሰሩት ነገር መሰረት ያለው መሆኑን ነው ዋናው ዓላማችን። መክሉቁን ከአላህ ጋር የሚያገናኙ ድልድይ የነበሩ መሻይኮች በየቦታው ኪታቦቻቸው ቀርተዋል። ወደ ሐሪማ ስናመጣቸው መድረሳዎቹን ክፍለ ሀገር ስናቋቁም እና አሁን ያልከው ማሻአላህ እናመሰግናለን። ማለት እንደዚህ ድጋፍ የሚባለው ነገር ደስ ይላል። ለምን ክፍለ ሀገር ላሉ አሁን ለእኛ አይደለም የከተማው ቀላል ነው። ብዙ ሰው ይደውላል። ለመታችሁ ቀረጻ አታደርጉም? አውራዶቻችን ለምንድን ነው የማይቀረጹት? ዚክሩን ለምንድን ነው መታችሁ ማታዩት? ለመሄድ ደግሞ እያንዳንዱ እንቅስቃሴ እንትን ያስፈልገዋል። ኢንሻአላህ ሰላቱን መበርታት አለበት። ወላሂ አዕለም።
እንግዲህ መርሐባ ውድ ተመልካቾቻችን፣ እንግዲህ ይሄ ከሰላዋት እንቅስቃሴ ጋር ተያይዞ ወንድም አብዱል ሙጠሊብ ያው የነበረ እንግዲህ የደረሰበትን ለመንገር እንግዲህ ሞክሯል። 45 774 45 ሚሊዮን 774 ሺህ 335 ሰለዋት እንግዲህ በእጃችን ይገኛል። ከዛሬ አሁን ከችን ከሰማንበት ሰዓት ደግሞ ጀምሮ ኢንሻአላህ ሁላችንም እየበረታን የምንችለውን ያህል እንልካለን። ኢንሻአላህ የተደረጉ እንግዲህ መላክ ሰለዋቶችን በ0911 22 51 74 0911 22 51 74 በቴሌግራም ወይም ደግሞ በእንትኑ መላክ ትችላላችሁ። እንዲሁም በተጨማሪ እንግዲህ በዋነኝነት ይህንን የመረጥነው ወደ አብዱል ሙጠሊብ የመሰባሰብ ሂደቱ እንዲቀጥል ነው። ካልሆነ በሀሪማ 0953 68 68 ላይ መላክ ትችላላችሁ። እንግዲህ ፌስቡክ ላይ የፌስቡክ አድራሻ አብዱል ሙጠሊብ የሚል እንግዲህ ፌስቡክ ላይ በሱም ላይ ማግኘት ትችላላችሁ። እንግዲህ ከኛ ጋር በመተባበር በዋነኝነት ይዞት እየሄዱ ስለሆነ ነው። ስለዚህ ያው እሱም ሆነ እንግዲህ ጀዛሁሙላሁ ኸይረን ሸህ ነስረዲንም እንዲሁ በአጠቃላይ ሰላት አለ ነቢይ አላህ ሱብሓነሁ ወተዓላ ራሱ እያደረገው ሌሎቹም መላኢኮቹም የሚያደርጉት እንዲሁም የሰው ልጆች ደግሞ እንድናደርገው ያዘዘን ነገር ነውና ሰላት አለ ነቢይ ሁላችንም ላይ እንግዲህ መበርታት ይኖርብናል። ከግሌ ጀምራለሁ ኢንሻአላህ። ሁላችንም ደግሞ ከቤተሰቦቻችንን ማጠናከር፣ ልጆቻችንን ማጠናከር ነውና ቀላል አይደለም። እንግዲህ በተለያየ ጊዜ በሌለተል ጁምዓም ይሁን በሌሎች ፕሮግራሞች እንግዲህ ሰላት አለ ነቢ የሚያስደርገውን ትሩፋት በተለያየ ጊዜ ለመቃኘት ሞክረናል። የቀሩንም ነገሮች አሉ፣ ወደፊት እናቀርባለን። እንግዲህ ወንድም አብዱልሙጠሊብን እንግዲህ እዚህ መጥቶ ይሄንን ነገር በማድረጉ እያመሰገንኩኝ እንግዲህ ከአፍታ ቆይታ በኋላ የተመልሰን እንመጣለን። ጀምረው የነበርነውን እንግዲህ የአቡ ሐሰን ነብይ ፕሮግራም እንዲቀጥል እናደርጋለን። አሁንም አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
الله أستغفر الله من كل ذنب تبت إلى الله. من كل ذنب أخلص العمل لله الفرد ولا تلتفت لمن لا يجدي بسوى المولى لا تعتمدي. إن تريد خيرا فتجردي عن سمع الخلق إلى سمع الله. أستغفر الله من كل ذنب فالله الغني لا يشارك. فإن يشرك فهو تارك. لشريكه لا تشركوا. أيها العمال لا تعاركوا ربا غالبا فاستغفروا الله. إذ لا ينفع ولا يضر من سوى المولى فروا أو كروا. وإن بالغوا فيما دبروا. أيها الإخوان فلا تغتروا بما يظهر بتسليط الله. من كل ذنب ربنا العلي يفعل ما يشاء في مخلوقه كما قد فشا. فاعتبر أخي بمن تمشى. ما خلقت كي تفعل ما تشاء بل وإنما لطاعة الله. استغفر الله من كل ذنب. إنما الذي يفعل ما يشاء فهو الباري جل وحشاه. من نازعه فقد أفحشا. سوف يسأل عما قد وشا يوم لا ينفع شيء عند الله. يا من استوى أستغفر الله على عرشه أستغفر الله. فغاب العرش أستغفر الله. في رحمته أستغفر الله. نجا نجا لنا يا الله. صلاة الله مع سلامه على المصطفى عد خلقه وأهل بيته مع صحبه وتال لهم في ملته ما دام الملك ثابتا لله. ساجع هذه أستغفر الله جوهر الهادي أستغفر الله. جل استعاذي أستغفر الله. جلبان الكاذي أستغفر الله عليه الصلاة مع سلام الله.
መርሐባ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ዛሬ ፕሮግራማችን አጠሪቁ ኢለል መዲና በተሰኘው የአቡ ሐሰን ነደዊ ኪታብ ላይ በዋነኝነት እንግዲህ ወፍዱል ኡመቲ በይነ የደይ ነቢይሃ የሚለውን በሳቸው የተጻፈውን ጽሁፎች እያነሳሳን እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ሮዳ ላይ ሆነው ያዩዋቸውን እንግዲህ ቀደምት የሆኑ ዑለማዎችን ጉዳይ እያነሱ በእስልምና ላይ ትልልቅ ስራ የሰሩ ሰዎችን አንዳንድ ሰዎችን እየጠቃቀስን ነበር። እንግዲህ አቡ ሐኒፋን፣ ኢማሙ ማሊክን እንዲሁም ደግሞ አሁን ደግሞ ሻፍዒን ትንሽ ነካ አድርገን እንደው ፕሮግራማችን ሰፊ ነው እና አንድ እንግዲህ የተወሰነ እንግዲህ አንዳንዶቹን እያነሳሳን እንቀጥላለን ኢንሻአላህ። እስቲ ኢማሙ ሻፊዒ እናንሳለን።
የሚገርም ያሳያቸው ነገር እኮ ያጅባል። ይሄ ነገር ደግሞ ያው ሙሉ ታሪካቸውን ለማውራት ብለን አይደለም። መጽሐፉ አጠሪቁ ኢለል መዲና ወደ መዲና ጉዞ በሚለው ፕሮፌሰር አቡ ሐሰን ነደዊ ረሕመቱላሂ ዐለይህ ረውዳ ላይ ሆነው ያዩትን ነገር ነው። ይሄ በትንሽ ሰዓት በይነል መናም ወልየቀዛ ሆነው የመጡ ጅባሎች ናቸው መጡባቸው። አጂብ ነው ሰው እንዲህ ሚያያል። የዩሱፍ ነብሃኒ መናም እንትን ሸማኢል ኡሱል መጽሐፋቸው ላይ አንቢያዎች ብቻ ረሱል ብቻ ሰውን በሳሊሆቹ እንኳን ሸይጣን ተጅሪብ አድርገናል ኃይል አይሰጡም ይላሉ። ከአላህ ያላቸው ግንኙነት ጠንካራ ስለሆነ ሸይጣን በእነሱ ተመስሎ መክሉቅ ጋር ሊያቀባዥር አይችልም ይላሉ እና ባሃኒ እና ካዩቸው አቡ ሐኒፋ ረሕመቱላህ ላይ እያንዳንዳቸው ኡመት ናቸው ማለት ይቻላል። እነ ኢማም ማሊክ የተወሰነ ወርደዋል። ሌላ ሙሐመድ ወሙሐመድ ብኑ ኢድሪስ አሻፊ ኢማሙ ሻፊ ነዩዋቸው በመደዳ ነው እንግዲህ ውፉድ በይነ የደይ ነቢይሃ ሆኖ ነው የሚያዩዋቸው። ወማ አድራከ ኢማሙ ሻፊ ማን ናቸው ረሕመቱላህ ዐለይህ? የኢራቅና የሂጃዞችን መሀል ላይ ወሰጥ የነበሩ ጉደኛ ዓሊም ናቸው። የኢራቆችን ባለ አሰሮችና ቅድም ያልናቸው ሁለት አይነት እንትኖች ነበሩ። ለሁለቱም አሪሳላን የጻፉ ያበጁ ናቸው ኢማሙ ሻፊ ረሕመቱላህ ዐለይህ። የተወለዱት ገዛ ላይ ነው። አያታቸው ሻፊ የሚለው አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ አያታቸው ናቸው። በድርን ተሳትፏል አሉ ኢብኑ ሐጀር ረሕመቱላህ ዐለይህ። እናታቸው ፋጢማ ይባላሉ። ፋጢማ የሰይድና ዓሊ ረዲየላሁ አንሁ የእናታቸው የእህት ልጅ ናቸው። ፋጢማ በጣም የፍቂ ሊቅ ናቸው። እንዴ ለምስክርነት ወደ ዳኛ ቤት አፎነ የሆነ ሴት ይዘው ለሁለት ምስክር ሲቀርብ በየተራኑ ይላቸዋል ዳኛው። ይህን ማድረግ አችልም አሉት ኢማሙ ሻፊ እናት። እንዴት ሲሉ ይህ ሱረቱል በቀራ አያተል ሙዳየና ላይ ልቱስኪራ ማሜ
ወተዘክረ ኢሕዳሁማ አልኡኽራ፣
ለሴት ሁለት ምስክር ያስፈልጋል። አንዷ ስትረሳ አንዷ እንድታስታውስ ይላል። ስለዚህ እኛም በየተራ ማድረጋችንም ይሄን አያት ስትነበት ኧረ ብቻሽን መመስከር ትችያለሽ አለ ማለት ተገርሞ አያቱን ሲያቀርብ በጣም የፊቂ ሊቅ ናቸው የኢማሙ ሻፊ እናት። አያትየው ደግሞ አልኢሳባ ፊ ተምይዝ ሰሃባ ኢማሙ ኢብኑ ሐጀር የሚገርም ሀያቱ ሰሃባ የጻፉታል። እያንዳንዱን ሰሃባ ስሙን የት ተወለደ፣ ወዴት ሄደ፣ የት ተቀበረ በሚል የኢማሙ ሻፊ አያታቸው በድርን ተሳትፏል። ኢማሙ ሻፊ ረሕመቱላሂ ባህር ናቸው። የእናቶቹን ክብር በመጻፍ በእናት ስም ክታብ ሰይመዋል። አልኡም የሚል ክታብ አላቸው። አልሪሳላ የሚል ክታብ አላቸው። ኢማሙ ሻፊ ረሕመቱላሂ ላይ ጉዟቸው እስከ የመን ሄደዋል። ኢራቅ ገብቷል። መካ ላይ ያመጡት ነገር ቀላል አይደለም። ኢማሙ ሻፊ ረሕመቱላሂ ዐለይህ ፊቅሃቸው በጣም የሚያጅብ ነው። ለመጀመሪያ ጊዜ أول من أسس أصول الفقه፣ በነገራችን ላይ ኡሱል አልፊቅን ለመጀመሪያ ጊዜ ያበጁት ኢማሙ ሻፊ ናቸው። ከዛ በኋላ እንግዲህ ኡሱልዮች እነ ኢብኑ አቢዲን እነ ኢማሙ አልሐረመይን ማዓት መጥቷል። ከዛ በኋላ እና ኢማሙ ሻፊ ረሕመቱላህ ላይ እንትናቸው ምንድን ነው የሚለው ኢማሙ አሕመድ የእሳቸው የኢማሙ ሻፊ ንግግራቸው አጅብ ሉጋ ነው። እንደ እንትን መጠቀም ትችላለህ።
የቋንቋ ማስረጃ መሆን ይችላል።
የቋንቋ ማስረጃ መሆን ይችላል አሉ። ንግግራቸውን ራሱ ወስደህ አዓጅብ አያስፈልግም። እሳቸውን ነገር ሲናገሩ በቃ የቋንቋ ማስረጃ መሆን ይችላል ነው
ሊቅነታቸውን በቋንቋም ደረጃ ብቻ ራሱ
በጣም የሚገርም ነው። እና ከልጅነታቸው ጀምሮ ያው አባትየው ለይቷቸው ነው ሊሞቱ ሲሉ ወሲ ተናግሮ ይህ ልጄ ይቅራለኝ ብለው አሉ። እናትየው ደግሞ ጠንካራ ነበሩ። ከዛ ወደ የተመጣቻቸው አመጧቸው፣ ወደ መካ መጧቸው። ከዛ አረብኛን እንደወረደ እንዲያውቁ ለማድረግ እናትየው ወደፊት ለቁርአን ለሐዲስ ይረዳዋል በሚል ወደ ሁዘይል ጎሳ ያ እንትኖቹ አረቦቹ በጣም አስልዮች ናቸው፣ ፉሳሃ የነበረባቸው እዛ ሄደው አረብኛን በሚገባ ኢማሙ ሻፊ ተማሩ። ከዛ በኋላ ደግሞ ከልክ በላይ ግጥሞቻቸው ይዘቱም መልእክቱም አጂብ የሚያስብል ነው። ለምንድን ነው إنا أنزلناه في ليلة القدر خير من ألف شهر ያለው? ያን ዘመን የመጨረሻ ቁጥሩ በዛ ዘመን እኮ 1000 ነው። ሚሊዮን የሚባለው የመጣው እኮ በኋላ ነው። አረብኛ ላይ ሚሊዮን አለ እንዴ? የለም። ስለዚህ ሚሊዮን ለማለት ألف ألف ነው የሚሉት። የሺ ሺ ኢማሙ አሕመድ ሺ በሺ ማለት ነው። ሺ በሺ ነው የዘገቡት ነው የሚሉት ألف ألف ኢማሙ አሕመድ ረሕመቱላህ ዐለይህ። ቤቱ የኢልም ነው። ልጆቻቸው ዓሊሞች ናቸው። ባለቤታቸው ሳሊሆች። የሳሊሆች ምግብ መድኃኒት ነው። ይህን መድኃኒት ምግብ ደግሞ ሌላ ቦታ እንደዚህ በሐላል የተገኘ አላገኝም ብዬ ነው። ለዚህ ነው በደንብ የበላሁት። ወይ ማመድ ተመለሰ።
ተመለሰ። መርሐባ
ሌላው ማዕት ጥያቄ ቀርቦብኝ ነበረ። ለዛ ጥያቄ ለእያንዳንዱ ከቁርአን ከሐዲስ መረጃ ከዑለማዎች ኢጅማ እየፈለግኩኝ ለቀረበልኝ ጥያቄ ይሄኛው አለው፣ ይሄኛው አለው፣ ይሄኛው አለው ብዬ ለዛ እያዘጋጀው ነበር። በዛ ነው ሌይልን ያልሰገድኩት።
ተኝቻለሁ። የተኛው መስሎ ነው፣ እንቅልፍ አልወሰደኝም።
እንቅልፍ አልወሰደኝም።
ስለዚህ የዲን መስአላ ሌሊቱን ሙሉ እየሰራሁ ነው ያደርኩት ነው።
አዎ፣ ወዚህም ቢሁክም ዑምደቱ መዋሂብ ሰመድ የሚባል ኪታብ አለ። ሚንሃጅ ከመቅራታችን በፊት ሀገር ቤት ላይ የፊቅህ ኪታብ ነው። በነገራችን ዑምዳ ትቀራለህ፣ መዋሂብ አለ። መዋሂብ ለየት ባለ መልኩ ሐዲሶችን ያመጣል። እኔ በልጅነት وفي الصحيحين ሲል ሰሂህ ማለት እነማን ናቸው? ግራ ይገባ። قوله تعالى ሌሎች ፊቂዎች አያመጡም። መዋሂብ ለየት ባለ መልኩ ያመጣል። በእርግጥ በአሁኑ ሰዓት ፊቂን ከሀዲስ እየቀላቀሉ ነው። ብዙ ዑለማዎች ይቃወሙታል። ፊቂ ፊቂ ነው፣ ፊዚክስ ፊዚክስ ነው፣ ባዮሎጂ ባዮሎጂ ነው ማለት ሀዲስ ራሱን በቻለ መሆን አለበት፣ ፊቂ ራሱን በቻለ እና ለዛ እስንባጥ እያወጣው እያገናኘው ነው ለኡመት። እንግዲህ ሱብሃነላህ ማገልገል የኢማሙ ሻፊ ታውቃለህ ያሉትን يا أبا أمير ما فعل النغير በሚለው 70 እስንባጥ እኮ ነው ያወጡት። ምን አይነት ጥምቅ በአንድ ሐዲስ 70 እስጥንባጥ ማውጣት። ይሄ ቅድም ያልከው ፊቂ ከቁርአን ከሐዲስ አይወጣም እኮ። يا أبا أمير ما فعل النغير፣ ልጁ በቅጽል ስም ነው ጠሩት። አንተ አባ ኡመይር እርግብ የአነስ ወንድም ረሱል ሰለላሁ ዐለይሂ ወሰለም እርግብ ሞቶበታል። ልጁ ተከዘ። እስኪ ተመልከት፣ ሰባት ሰማይ በር የተከፈተለት ነቢይ፣ አላህ በእድሜው የተማለበት ነቢይ ረሱላላህ ፍቅር ነፊ ረሕመቱላህ ላይ ከመተናነሳቸው ተነሳ إني أحب الصالحين ولست منهم لعلي أن أنال بهم الشفاعة። الله أكبر። እኔ ሳሊሆችን ወዳለሁ፣ ሳሌ ግን አይደለሁም አሉ። ሳሌ ስለ ሳሊነቱ አያውቀውማ። ሁልጊዜ እኮ እኔ ታች ነኝ። ምንድነው حسنات الأبرار سيئات المقربين የሚባል አባባል አላቸው ኢማም አልጁነይዲ። ብዙ ሰው ይህን አይረዳውም፣ ማዕና ያስፈልገዋል እንጂ ለምን لعلي أن أنال بهم الشفاعة የእነሱን ሸፋዓ አገኝ ዘንድ። الله أكبر። የውመል ቂያማ አንቢያዎች የረሱል ሸፋዓተል ኩብራ ለየት አለ፣ የአንቢያዎቹም ሸፋዓ አለ፣ የሙእሚኖቹም ሸፋዓ አለ። ከራሳቸው አልፈው በእነሱ የተነሳ ላኢላሃ ኢለላህ ያለውን ሰው ደረጃው ዝቅ አለ ለራሳቸውም ሸፋዓ የሚሆኑ ሰዎች አሉ። አላህ ከነሱ ያድርገን። ከራሳቸው የእነሱን ሸፋዓ ሁን ዘንድ وأكره من بضاعته من تجارته ይላል። መዓሲ የወንጀልን ጥርቅም እጠላለሁ፣ ወንጀልን እጠላለሁ። በወንጀል وإن كنا في البضاعة سواء በወንጀል ከሱ እኩልም ብሆንም የወንጀልን ጥርቅም እጠላለሁኝ ይላሉ ኢማሙ ሻፊ ረሕመቱላህ ዐለይህ። የኢማሙ ሻፊ ነገር ባህር ነው፣ አያልቅም። የመን የሄዱበት አለ፣ ከየመን ሲመጡ ደግሞ ጉድ የሆኑበት አለ። አንድ ቤት ገብተው ሌላ ጊዜ እንትን ነው። እስኪ ከኢማሙ ሻፊ ግጥሞች
ከሱ በላይ ሆን ነበር ይላሉ። እንደው በዚህ ፈንድ ብቻ ዝም ብዬ ብሄድ ከሱ በላይ እንደው ቋንቋውን ማወቃቸውን የሚገልጹበት ነውና መቼም ይሄ ዑለማኡል ሙስሊሚን መቼም ያለፉት ረዲየላሁ ዐንሁም ወአርዳሁም የሚገርም እመት የሚገርም ኮከቦች ናቸውና እንደው መቼም አቡ ሐሰን ነደዊ እንግዲህ ትንሽ ነካኩንና ጠሪቁ ኢለል መዲና እንግዲህ ሰዓቱም እየሄደ ይመስለኛልና በተቻለ አቅም ውፉዱል ኡማ በይነ የደይ ነቢይሃ እንግዲህ አቡ ሐሰን ነደዊ በጣም ትልቅ ስራ ነውና ኢንሻአላህ እንግዲህ ለይለተል ጁምዓችን እንዲሁ አንዳንድ ዑለማዎቻችን እያነሳ እንጨዋወታለን። እንደው ትንሽ ከመዝጋታችን በፊት ግን እንደው ኢማሙ ሻፊ ላይ ትንሽ አንቱም እኮ እንትን ይዙሃል ለየት ያለ መቼም ከመዝሀቡም ውጪ እሳቸው ላይ ያሉህ ነገር ያው ለየት ይላልና ለማንኛውም ኢማሙ አሕመድ ኢብኑ ሐንበል እናንሳና ቢያንስ በእነዚህ ዛሬ ፕሮግራማችን እንድንዘጋ ብዬ ነው።
ኢማሙ ሐንበል ከገባን አንወጣም መሐመድ ማለት
እንደ ትንሽም ቢሆን።
አላሁ አክበር። ኢማሙ ሐንበል ኢማሙ አህል ሱና ወልጀማ ባህር ናቸው። ኢማሙ ሐንበል ማለት ኢማሙ ሻፊ በግዳድን ለቀው ሲወጡ ማን አለን ከአንተ ሌላ ቢሉ ما تركت بها أعلم وأفقه وأورع وأزهد من أحمد بن حنبل፣ ለእናንተ ትቼ ምወጣላችሁ የፊቂ ሙያ አለው፣ የሐዲስ ሙያ አለው፣ ወራዕ የሆነ ደግሞ ዛሂድ የሆነ ኢማሙ አሕመድን ነው አሉት ረሕመቱላህ ዐለይሂ። ኢማሙ አሕመድ ለሐዲስ ፍለጋ ከ17 በላይ ሀገሮችን ረግጫለሁ ይላሉ። ሀገር ዛኔ እንዳውም በተነጠለ አይደለም ለሐዲስ ፍለጋ። ኢማሙ አሕመድ ረሕመቱላህ ዐለይሂ የረሱላላህ ሰለላሁ ዐለይሂ ወሰለም ሱና እያንዳንዱን ሐይ ማድረግ አለብኝ አሉ። ሐታ አሁን በግርድፉ ነው የምናወራው፣ በአስሉ በሚመጣው ልንሄድበታለን። ነቢዩ ሰለላሁ ዐለይሂ ወሰለም አባ ጠይባን ጸጉራቸው ለላጫቸው አንድ ድርሃም ሰጥቶ ሐጅ ሄደው ጸጉራቸውን ለላጫቸው ሰው ይሄ ሱና ነው ብሎ አንድ ድርሃም ሰጡበታል። ረሱል ሰለላሁ ዐለይሂ ወሰለም ጋሩ ሒራ ጋሩ ሰውር ላይ 3 ቀን ቆይተዋል። እሳቸውም 3 ቀን ቆዩ። እነ ኢብራሂም ኑኸኢ የእሳቸው ወዳጆች በሙሉ እንግዲህ ኢማም አህመድ ማለት እነ ኢማም አልቡኻሪ ሐዲስ የዘገቡባቸው ናቸው። የነ ኢማም ሙስሊም ሸኽ ናቸው። የኢማም አልቡኻሪ ሸኽ ናቸው። ጠንካራ ከ90 በላይ ግርፋት የተገረፉ እንክች ፍንክች ላሉ 3 ቀን ቤታቸው ቆዩ። ፊትና ይመጣብሃል ተብሎ ከዛ ወጣለሁኝ አሉ። እንዲህ ትገደላለህ ትፈለጋለህ እኮ ሲባል ሙዕተሲም ቢላ ተጋይተው ነበር። ያ ዘመን እንግዲህ በቁርአን ፊትና የተቀሰቀሰ
መክሉቅ አይደለም ፊትና የተነሳበት ዘመን ነው። ብዙ የዲን መስአላ ንጉሶቹ በማይገባቸው ቦታ የገቡበት ዘመን
የዲን መሰላ ንጉሶቹ ወደ ሙዕተዚላዎች የገቡ ንጉሶቹ ደግሞ ከነዛ ለንጉሶች ያልተበገሩ ጀግና ናቸው ኢማም አሕመድ በነገራችን ላይ ረሕመቱላህ ዐለይህ። ለምን ትወጣለህ ሲባሉ እኔ እኮ 3 ቀን ቆይቶት ሞቱን ፈርቻለሁ። ረሱላላህ ሰለላሁ ዐለይሂ ወሰለም ጋሩ ሒራ ላይ 3 ቀን ቆይቷል፣ እሱን ሐይ ለማድረግ ነው አሉ ኢማሙ አሕመድ ረሕመቱላህ ዐለይህ። ኢማሙ አሕመድ ሙስነድን ሲጽፉ እስከ 41 ሺህ ነው ያዘጋጁት። ኢማሙ አሕመድ ረሕመቱላህ ዐለይህ ሙስነድ ላይ ኢማሙ ሱዩጢ ረሕመቱላህ ዐለይህ ወደ 14 ደዒፍ ነው ያገኙበት፣ ወደ 14 መውዱዕ አግኝቼበታለሁ ይላሉ። ኢማሙ ኢብነ ጀውዚ ረሕመቱላህ ዐለይህ በነገራችን ላይ ኢማሙ ሙስነድን ኪታበል መውዱዓታቸው ላይ አብዛኛው ደዒፍና መውዱዕ አለበት ብለው ነበር ኢብኑል ጀውዚ አበልፈረጅ እነ ኢብን ሐጀር እስከሚመጡ ድረስ። የሚገርም ናቸው ድሮ ዑለማዎች። የከሌ መዘብ ነው የከሌ መዘብ አሁን ጽንፈኛ ይሆናል። ገባ خل ثوب التعصب والتطرف በቃ ተጠሩፍነት፣ ወገንተኝነት አጉሌ መዘብ ላይ እንትን ማለት በጣም አደጋ አለው። ኢማሙ አሕመድ ሲመጡ ኢብነል ጀውዚ የጻፉት አብዛኛው ደኢፍ መውዱዕ አሉት ስህተት ነው፣ በወጉ ሳይፈትሻቸውን ሐዲሶች ብለው القول المسدود في الرد عن مسند أحمد ብለው ራሱን የቻለ ይህንን የሚያክል ከዚህ በላይ የሆነ ሙጀለድ ጻፉ። ማን? ኢብኑ ሐጀር አልአስቀላኒ። ኢብነል ጀውዚ መውዱዕ ደኢፍ አሉት። ሐዲሶቹን በወጉ አልፈተሻቸውም። እንደውም መውዱዓት ብለው የጠሯቸውን ኪታቦች እያንዳንዱ መጣራት አለበት አሉ። ጭራሽ ሳሂሆችን ሐሰኖችን ሁሉ በመውዱዕ ደምሯቸዋል ብሎ ሙስነድን ያበጠሩት ኢብኑ ሐጀር ናቸው። አልአስቀላኒ أمير المؤمنين في الحديث ባለ ፈቱል ባሪ لا هجرة بعد الفتح إذا قال الحافظ لا أدري فمن يدري። እውነታቸው ነው። ሙስጠላል ሐዲስ ላይ قال الحافظ ካለ ጭንቅላታችን ላይ በተግባር ላይ የምናየው ለማን ነው? ኢብኑ ሐጀር ነው قال الحافظ ብለው። أسماء الرجال لسان الميزان في أحوال الرجال ላይ እኮ إذا قال ابن حجر لا أدري فمن يدري እስከ ማለት ደርሷል። القول المسدد مسدود في الرد عن مسند أحمد ብሎ እንደው ብዙዎቻቸው ኢብነል ጀውዚ የሐንበሊ መዘብ ተከታይ እንደመሆናቸው እውነታቸው ሊሆን ይችላል ብለው ዝም ብለው ነበር። አያቸው ብዙ ሰው የሚሸወድበት የከሌ ሙሪድ ነው ብሎ ስለ ሸኹ ባወራ ቁጥር መጠንቀቅ እንደሚያስፈልግ ግልጽ ነው አይደል? ስለ ሸኻቸው በሚገባ ያውቃሉ ብለው በሚል ግን አይደለም። እንደውም ኢብነል ጀውዚ እኮ የኡወይሰል ቀረኒን ሐዲስ ሙስነድ ላይ አልተዘገበም ብሎ ኢማሙ አሕመድ ግን ዘግበውታል። ኡወይሰል ቀረኒን أفضل التابعين በሚል። እና ኢብኑ ሐጀር ሰሂሆችን ብለው ወደ የተወሰነ ወጡ። ኢብኑ ስዩጢ ደግሞ ሶስት ደረጃ ነው የመደቡት። ደኢፎቹ ወደ 14 አካባቢ፣ ሰሂሆቹ አብዛኛው፣ ሐሰኖቹን ለይተው ደግሞ ሱዩጢ ያወጡት። ኢማሙ አሕመድ ረሕመቱላህ አለይህ ለነ ቡኻሪ ለነ ሙስሊም የሚገርም ሸኽ ናቸው። እና ኢማሙ አሕመድ ረሕመቱላህ አለይህ ትግላቸው ቀላል አይደለም። ከ90 ጊዜ በላይ ተገርፈዋል። በጫማ ተረግጧል። አልበገርም፣ ቁርአን የአላህ ቃል ነው በሚለው በቃ ኸላስ። መጨረሻ ላይ ግን በቃ ይቅርብኝ፣ ያው ባሸንፍም ያው ልገረፍ ነው፣ ሁሌ ያሸንፋሉ ይገረፋሉ ብለው ሲሉ አንድ ሌባ ሰው ዱዓ አደርጋሉ። አቡ ሀይተም የሚባል ሰውየው ሌባ ነው። ለሱ ዱዓ አደርጋሉ ኢማሙ አሕመድ መጨረሻ ላይ እንዴ እሱ እኮ እንዴት ዱዓ ታደርጋለህ? ለእኔ ባለውለታዬ ነው አሉ። ተክዤ ቁጭ አልኩኝ በር ላይ። ምን ነው ሸህ ሰላም አለይኩም አለኝ። ወአለይኩም ሰላም። ምን ሆነው ነው? አይ ያው ዛሬ ክርክራችን የመድረኩ ቀን ነበረ። ያው ወደ ሙዕተዝላ ገብቷል ለሙዕተዝላ መጨረሻ ላይ ግን ተመልሷል እና አሁን ይቅርብኝ ብዬ ነው የተቀመጥኩት ብሎ ሲሉ እኔ እኮ ስንት ጊዜ ከ90 ነው ከስንት ጊዜ በላይ ሰርቄ እየተገረፍኩኝ አሁንም መስረቄን ቀጥያለሁ አለኝ አሉ። አንተ በባጥል ከቀጠልክ እኔ በሐቅ ብገረፍ ምን አለ ብለው ሄዱ። በጣም ተገረፉ። በረዶ ቤት ገቡ። ቆዳቸው እስከሚነጽ ፊትናው ግን ያን ቀን ቆመ። ኸላስ በቃ ይቁም አለ። በቃ ያ ፊትና በሙሉ አከተመለት። እና ኢማሙ አሕመድ ረሕመቱላህ አለይህ የሚገርሙ ዓሊም ናቸው። ደግሞ ኢንሳፍ የነበራቸው ናቸው። ለሌሎች ዑለማዎች የሚሰጡት እውቅና በጣም ደስ ይለኛል። ይሄ የራሳቸውን ብቻ ሳይሆን የትኛውም በነገራችን ላይ በፊት አሁን አልኡም ኢማሙ ሻፊን ብታየው አቡ ዩሱፍን ያመጣል፣ መሐመድ ሸይባን ያመጣል፣ ለይስን ያመጣሉ። የማያመጡት ነገር የለም። ይሄም አሁን የዘማችን ዓስር ላይ ያሉ ዑለማ እርስ በርሱ እውቅና መስጠት አለበት። አንዱ ለአንዱ ሙያ ለምሳሌ ፊቂ ለከሆነ እከሌ የፊቂ ሊቅ ነው ለማለት ይሸበባል። የሆነ የኔ ወገን ካልሆነ ይሄ ነገር መቆም አለበት። እንግዲህ ፕሮፌሰር አቡ ሐሰን ነደዊ ከባድ ጅባሎችን ነው ተራራዎችን ነው አላህ ያሳያቸው። የሚገርመው ገና እነ ሱፊያን አሰውሪ አሉ፣ እነ ዑመር ብን አብዱልዒዝ አሉ፣ እነ አብዱረሺድ አሉ፣ አስተግፊሩላህ ሀሩን ረሺድ አሉ፣ አብዱረሺድ ይስሐቅ ረሕመቱላህ ዐለይሂ ሞቱ ለዳዩ እነ ሀሩን ረሺድ አሉ። የሱሉክ ሰዎች ደግሞ አሉ፣ እነ ኢማም አልገዛሊ አሉ። እንደገና ሙጃሂዲኖች ደግሞ እነ ሰላሐዲን አዩቢ አሉ። ይህንን ሁሉ ነው ያሳያቸው። ያዩት ደግሞ ረውዳ መዲና ላይ ነው። በጣም ድንቅ ኪታባቸውን ኢንሻአላህ ይቀጥላል በሚቀጥለው።
መርሐባ። እንግዲህ ተመልካቾቻችን ለይለተል ጁምዓችን የዛሬ ይህን ይመስል ነበር። በአጠቃላይ እንግዲህ ፕሮግራም ያደረግነው ዛሬ አጠሪቁ ኢለል መዲና የሚለው የሼክ አቡ ሐሰን ነደዊን ኪታብ ላይ ወፍዱል ኡማ በይነ የደይ ነቢይሃ የሚል ነው። እንግዲህ የዚህ ኡመት እንግዲህ የክብር እንግዶች ናቸው። በነቢ ስ ሰለም ፊት ለፊት ላይ ሆነው ያደረጉትን ንግግርና ሀሳብ፣ ዋናው ንግግሩ እንደውም ገና አልመጣም። ታሪካቸው ነው። ማን ማን ተገኘ፣ እሳቸው በእሳቸው እይታ የተመለከቷቸው ያዩቸው እነማን ነበሩ በዛ ሰዓት በግርድፉ እንግዲህ ያገኟቸውና ስማቸው የተጠቀሰላቸውን ነገሮች ጠቅሰው እያወሩ ኪታባቸውን እዛ ላይ የሚገልጹበት ነው። በጣም ደስ የሚል እንትን ነው። ኢንሻአላህ ወደዛ በተለያየ ፕሮግራሙ ላይ ኢንሻአላህ እንመጣበታለን። ስለዚህ ያው ትልቁ ነገር ምንድን ነው? የዚህ ኡመት አስተዋጽኦ ማድረግ የቻሉት በአጠቃላይ ለዚህ ኡመት አስተዋጽኦ ያደረጉ በዋነኝነት ደግሞ ዑለማዎች ናቸው። ዑለማዎች ከምንም በላይ የእስልምናው ዋና አውራዎች ናቸው። የእያንዳንዱ የዓሊም መሞት ደግሞ ثلمة في الإسلام ይላሉ ነቢ ስ ሰለም፣ በእስልምና ላይ ትልቅ ክፍተት ነው፣ ያ ክፍተት ካልተዘጋ ድረስ። ስለዚህ ያው በተለይ አኺረት ዘመን ሲሆን የዑለማዎች መሞት የዒልም መጥፋት የሚባለውን ነገር የገለጹበት ነቢ ስ ሰለም إن الله لا يقبض العلم انتزاعا፣ አላህ እንግዲህ ዒልም የሚባለው እውቀት የሚባለውን ከሰው ልጅ ከጭንቅላት ወይም ከአእምሮ አይወስደውም። ነገር ግን እውቀት የሚባለውን የሚያጠፋው بقبض العلماء ነው። ዑለማዎችን አላህ እንግዲህ በሞት ሀያታቸው ያልፋል። ከዛ በኋላ ግን የእነሱን ትክክለኛ እውቀት በአግባቡ ይዞ መቀጠል የማይችል ኡማ በሚፈጠርበት ጊዜ اتخذ الناس رؤساء جهالا፣ የማይገባቸው መሀይም የሆኑ ሰዎችን በኃላፊነት አስቀምጦ ከዛ فسئلوا فأفتوا بغير علم፣ እነዛ ሰዎች ደግሞ ያለ እውቀት ተጠይቀው አናቅም ማለት እንትተው ደግሞ ለዛ ነገር ምላሹ ይሄ ነው የሃይማኖቱ ምላሽ ብለው ምላሽ ሲሰጡና ضلوا أضلوا ነው። ከዛ ለራሳቸውም ጠፍተው ኡመቱንም የሚያጠፉ መሪዎች ነው የሚተኩት። ምንጊዜም እውቀት ያላቸው ሰዎች በእውቀት ምንድነው እውቀቱ እስካልተላለፈ ድረስ። ስለዚህ ያው የእውቀት ማዕድ የሆነው እንግዲህ ያው በዋነኝነት እንግዲህ በእኛ በተለይ ያው ዑለማዎቹ የለፉበት የእስልምናው ትምህርት በሀገራችን መሻይኾችም እየለፉበት ያለው ይህን እውቀት የማስተላለፍ ሂደት ነው። ይሄ የበኩላችንን አስተዋጽኦ ማድረግ ግዴታ ይለናል ማለት ነው። ስለዚህ ኢንሻአላህ ሁላችንም ለይለተል ጁምዓችን ደግሞ ሰላት አለ ነቢ በማብዛት ሁሌም ቢሆን ሰላት ሁሌ ሰላዋት ይቀጥላል። ለይለተል ጁምዓ እና የውመል ጁምዓ የበለጠ ኢንሻአላህ እናስታውስ እንሞክራለን። የዚህ ምንድነው ሰለዋት ላይ ባለን እንግዲህ አሁን መላክ በሚለው ነገር ላይ ሁላችንም ኢንሻአላህ ተሳትፎ እናደርግ። 0911 22 51 74 ላይ፣ 0953 68 68 ላይ message አድርጉልን ወይ በቴሌግራም ፎቶ አንስታችሁ ትልኩልን አላችሁ። ኢንሻአላህ ዋትሳፕም የመሳሰሉትን በመጠቀም ሰለዋታችን ላይ እንበርታ ላለው እንግዲህ አብረውን የነበሩት ሼክ ነስረዲን ኢብራሂምን እያመሰገንኩኝ የሐሪማ staff ኦችንም አመሰግናለሁ። ኢንሻአላህ እንግዲህ ሐሪማ በተሻለ መልኩ የተለያየ ፕሮግራሞችን ለማምጣት ይሞክራል። አላህ ከወፈቀን ደግሞ ሐጅን በተመለከተ ደግሞ ከአምባሳደር ሐሰን ታጁ ጋር የሰራናቸው ፕሮግራሞች ኢንሻአላህ ወደ እናንተ እንግዲህ ሐጁ እስኪደርስ ድረስ በሳምንት 2 ቀን ይደርሳሉ። ሮብና እሁድ ማታ 3 ሰዓት ከ3 ሰዓት ጀምሮ ኢንሻአላህ ሁላችሁም ፕሮግራሙን እንድትከታተሉ እየጋበዝኩኝ የዛሬ ፕሮግራማችን ይህን ይመስላል። አብራችሁ ለነበረው ቆይታ እንግዲህ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።